ዛሬ በመልመጃ ፖድካስት እንግዳችን የሆነችው ሴት ከልጅነቷ ጀምሮ መጠየቅ ምርጫዋ ነበር።
ትንሽ ልጅ ሆነው አሁን እንዴት ነው የወለድሽኝ አሉኝ። እንዴት አድርጌ ብነግራቸውም አይገባቸውም። ገባሽ?
ዩኒቨርሲቲ ውስጥ እየተማረች ከጸሐፊነት ጀምሮ የማስታወቂያ ድርጅት ባለቤት እስከ መሆን ድረስ አልፋበታለች።
በነፃነት ለብቻዬ ሀሳቧን ኩምኩም አድርጌ አሪፍ ሆና ትወጣለች። ሲወጣ የዛኔ እንዲህ እኔ እኮ ጥዬው ነበር ምናምን ይላል። አይገርምም? በቃ ፎቶ እንነሳ ብለሽ ትነሻለሽ። ምክንያቱም ይስቡሻል ወደ ታች። ከትልቁ ከጀመርሽ ደግሞ ከባድ ነው፣ ግን ይጎትቱሻል፣ ትደርሻለሽ። ከእነሱ ጋር እኩል ነው የምትሆኚው።
እዛ ዩኒቨርሲቲ ውስጥ ከተዋወቀችው ጓደኛዋ የዛሬው ባለቤቷ ጋራ በመሆን የከፈቱት የትልቅ ድርጅት ባለቤት ናት።
እና እሱ ገዝቶኝ አይደለም የተስማማ ነው። እንደሱ ብሎ አለሽ እንዴ እንደዛ ገዝቻታለሁ።
ብዙ ሰው ቢዝነስ ይሆናል ብሎ ያላሰበውን ጭቃ ተጠቅማ ከትንሽ እስከ ትልቅ ሀገር ውስጥም ከሀገር ውጭም ብዙ ዝግጅቶችን አዘጋጅታበታለች።
ተው ግን አሁን ለእኔ ሎተሪ ማውጣት አቅቶ ነው፣ ተው ግን አውጣልኝ ይላል። እና መላእክቶቹ ሰሙና እንዱ ለምን እግዚአብሔር ግን ለምን ለሰው ያውጥተን ማትከላከል ማለት ምን ይሄው ጠዋት ከማታ እየጨቀጨቀህ ነው ሲሉት ሲለው እግዚአብሔር ምን አለ፣ እኔ አልቆረጠም እኮ ምን አድርጌ ከየት አምጥቼ ላውጣ።
የኑ ጭቃ እናቡካ ማዕከል መስራችና ባለቤት ሀመረ ሙልጌታ የዛሬው የመልመጃ ፖድካስት እንግዳችን ናት። ስለመጣሽ ስላገኘሁሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው።
ደስ እያለኝ ነው ስለመጣሽ ስላገኘሁሽ።
Thank you በጣም።
ከአንቺ በላይ እውነት ለመናገር ኑ ጭቃ እናቡካ የሚለው brand እንደመጣ ነው የታወቀኝና ከኑ ጭቃ እናቡካ ጋር እያወራሁ
ትክክል ነሽ
አይደለ? ሀመረ ከሚለው በላይ የገነነ ይመስለኛል እሱ ነው።
እውነት ነው። እኔም ያው አላማዬ ኑ ጭቃ እናቡካን promote ማድረግ ነው። ያው ሀመረ አንድ ሰው ናት፣ ግን የሰራሽው ስራ ሁል ጊዜ እሱ ሰዎች ጋር እንዲደርስ ነው የምትጥሪው። ያው እኔ የሆነ ነገር ብኖር of course እንደዛ ነው ብለሽ ታስቢያለሽ። ግን የፈጠርሽው ነገር በአንቺ ውስጥ ያለፈው ነገር በደንብ promote ተደርጎ እንዲሰማ እንዲታይ ነው። ስለሰማሽው፣ ስላየሽው፣ ስለወደድሽው በጣም አመሰግናለሁ።
ደስ ብሎኛል በጣም። ግን ምን ይመስልሻል እንደዚህ ለየት እንዲል ያደረገው? ኑ ጭቃ እናቡካ በቃ ራሱን ችሎ ትልቅ የሆነ brand ሆኗል። ምናልባትም አጠር ላለ ጊዜ ይህን ያህል ትልቅ ዓመታት ያስቆጠረ brand አልነበረ።
እውነት ነው።
ምን ይመስልሻል ለየት ያለው ነገር?
ከውስጥ ሲወጣ ወደ ራስሽ ተመልሰሽ ከውስጥሽ ስታወጪው ሁል ጊዜ እንደዛ ነው። ሰዎች ያሳነሱት ነገር ነው ተብሎ የሚታሰቡትን ነገሮች ደግሞ እኔን impress ማድረጉ ነው። እኔ እዛ ውስጥ የታየኝ ነገር አለ። ያ ነው እንግዲህ ወደ ማህበረሰቡ ሲመጣ በደንብ ተወዳጅ የሆነው። እኔ መጀመሪያ በጣም ስለወደድኩት ነው። እና የራስሽ ሲሆን አንቺ ጋር ከአንቺ ውስጥ ሲወጣ አንቺ ካመንሽ ዓለምን ማሳመን በጣም ቀላል ነው። ዓለም ሁሉ አምኖ አንቺ ባታምኚ ግን በጣም ከባድ ነው። እሱ ነው ዋናው ግባት። በቃ ከዛ መነሳታችን ነው። እና ጭቃ እየቆየሽም ስትሄጂም ስታዩ የሁሉ ነገር መነሻ ነው። የሁሉ ነገር መነሻ ነው። ሰው ደግሞ ከጭቃ ነው የተሰራው።
የሀመረ መነሻ እንደው ከጭቃና ከእነዚህ ነገሮች ጋር ተያይዞ አዲሱ ገበያ አካባቢ ነው የተወለድሽው፣ ያደግሽውም እዛው ነው። ይሄን ማወቅ ለአንድ ሰው አዲሱ ገበያ አካባቢ ነው ያደግሽው። እንደው እስኪ ስለ ልጅነትሽ ንገሪኝ ትንሽ።
ልጅነቴ አዲሱ ገበያ ቶታል የሚባል ሰፈር ነው ያደግኩት። የተወለድኩትም እዛው ነው። ቤት ውስጥ ነው የተወለድኩት። ደግሞ የሚገርምሽ ብለውኛል እንግዲህ
እንደነገሩኝ
ከሆነ ቤት ውስጥ ነኝ። እኔ ሁለተኛ ልጅ ነኝ። ትንሽ አስቸጋሪ፣ ደረቅ ምናምን ከሚባሉት ልጆች መመደብ ልጅ ነኝ። እና ያ ድርቅናዬ ነው እንግዲህ አሁን እዚህ ጋር ያመጣኝ። አሁን የገባኝ በልጅነትሽ ደረቅ ምናምን ስትባይ የሆነ ነገር ስለሚታይሽ ነው። አሁንም ደረቅ እባላለሁ፣ ግን ከታየሽ የሆነ ነገር ከታየሽ ይሄን ካየሹ የሚታይ ነገር የለም ብትባይ ድርቅ ነው የምትይው፣ አይቻለሁ ነው የምትይው፣ አይተሻላ። አሁን እየገባኝ ሲመጣ ብዙ ሰው ደረቅ በመባል የልጅነት ህይወቱ ላይ ብዙ ሰው ተኮርኩሞ የተወው ብዙ ሀሳብ አለ። በጣም የሚገራርሙ ከዚህ ከኑ ጭቃ እናቡካ የበለጠ የሚገራርም ሀሳብ ያላቸው በጣም ብዙ ሰዎች ነበሩ። ግን በዚች በኩርኩም ብዙ የተቀመጡና እኔ በልጅነቴ ኩርኩም ምንም የማይመስለኝ፣ ደረቅ መባል ምንም አይመስለኝ፣ የምፈልገውን ብቻ የማዳምጥ ልጅ ሆኜ ነው ያደግኩት። እና ሁሉን ነገር ደግሞ አያለሁ፣ በትኩረት ነው የማየው። ብዙ ሰው የሚጋፋበት ላይ ብዙ ጊዜ አላጠፋም። አዲስ ነገር ነው የማየው፣ ይሰለቸኛል። አሁን የሆነ ሰው ብዙ የሚያደርገውን ነገር ማድረግ ብዙም እንደዚ አይነት አይደለም የኔ character፣ ለየት ያለ ነገር ነው። ሰው የጣለው ነገር ላይ፣ ማይፈለግ ነገር ላይ በጣም ትኩረት አደርጋለሁ። ይገርመኛል። አሁን ነው በደንብ ያየሁት። እና ሀሳቡንም ካየሽው የነው ጭቃ እናቡካ እንዳለ የተጣለ ሀሳብ ነው። ሰዎች reject ያደረጉት፣ ስም የሰጡት ሀሳብ ነው በጠቅላላ። ጥጥ መፍተል ብትዩ፣ ሽመና ብትዩ፣ ሸማኔ ምናምን፣ ቡዳ ምናምን እየተባሉ፣ ሸክላ ሰሪ ምናምን እየተባለ የተገፋ ስራ ነው ስራው በጠቅላላ። ከልጅነቴም ግን እንደዛ ነበርኩኝ። በቃ ብዙ ሰው የማይፈልገው ቦታ ላይ ነው ራሴን የማገኘው። አሁን ነው ግን more ሳስታውሰው እውነትም በሚገርም ሁኔታ ብዙ ሰው የማይፈልገው ቦታ ላይ ነበረ ጊዜን የማጠፋው። በቃ አሁን አንቺ ቀጠርሽኝ አይደለ? ስመጣ አይቼዋለሁ ቦታውን ምናምን፣ ግን ድንገት ብሳሳት፣ ተነቅሎ የሆነ ቦታ ሲሄዶ ቢሆንስ፣ ቆሜ ጠይቄ ነው የመጣሁት። ጠይቃለሁ። እርግጠኛም ብሆን አንድ ሌላ ጠይቄ ነው የሚሄደው። እና ከልጅነቴ መጠየቅ ልባቸው ዝቅ እስኪል ድረስ ነው የምጠይቀው። በእኛ ሀገር ደግሞ መጠየቅ ነውር ነው። እንግዳም ሲመጣ ወደ ጓዳ ነው ምናምን ስትባይ እንትን ነው፣ በቃ አይፈቀድልሽም ብዙ። እዚህ እኔ ደግሞ በጣም ጠያቂ ነኝ። በጣም የሚገርመው ቤተሰቦችሽ ናቸው እንጂ እንድትጠይቂ ያን room የማይሰጡሽ፣ ማህበረሰቡን ስትጠይቂው ደስ ይለዋል። ማለት የእሱ ልጅ ካልሆነ ችግር የለም እሺ ምናምን ብሎ ያዳምጣል። የራሱ ልጅ ሲሆነ ግን በቃ ነውር ነው፣ እንደዚህ እንዳትይ፣ እንደዛ እንዳትይ ትባያለሽ። እና
ግን ሁሉን ነገር መጠየቅ ላይ አንዳንድ ጊዜ ለምሳሌ እኔ የማልስማማባቸው ነገሮች አሉ። ከልጆች የሆነ የሆነ ነገር መጠየቅ የለባቸውም ብዬ ማምናቸው፣ አንዳንዴ እድሜያቸው የማይፈቅድ አድበስብሰሽ የምታልፊያቸው ነገሮች፣ ስለ እነሱ ነገሮች እንደው አሁን ካደግሽ፣ ከተረዳሹ፣ ከዛ ቆንጆ ሁለት ልጆች ከወለድሽ በኋላ፣ ካየሹ በኋላ ልጆችን ብቻ አንዳንዴ የምትደብቂያቸው ነገር አይኖርም? ይሄ ለእነሱ እድሜ አይሆንም?
የሚደበቅ የሚባል ነገር የለም እዚህ ምድር ላይ። ለምን መሰለሽ? አንደኛ ልጆች፣ ልጅነት ማለት እውነት ነው። በቃ ያዩትን ነገር ነው። ከተጠቀምሽበት ለአንቺ ነው የሚጠቅመው። እውነት ለመናገር መጠየቃቸው okay እኔ እንደዚህ አላየሁትም ብለሽ እንድታይ ነው የሚያደርገው። ልክ ነሽ። አንዳንዱ ጥያቄ ጥያቄው ሳይሆን ችግሩ መልሱ ነው። መልሱ ለአእምሯቸው ሊከብዳቸው ይችላል። ትንሽ ሆነሽ፣ ትንሽ ልጅ ሆነው አሁን እንዴት ነው የወለድሽኝ አሉኝ። እንዴት አድርጌ ብነግራቸውም አይገባቸውም። ገባሽ? ጊዜው ደርሶ ስለ ሳይንስ ምናምን class ሲደርሱ ነው። ጸለይኩኝ፣ ጸለይንና እኔና daddy ጸሎት አደረግን። ከዛ እግዚአብሔር እናንተን እዚህ ውስጥ ከተተ መጣችሁ አልኳቸው። ጥያቄው ግን wrong አይደለም። ገባሽ? እኔ የምመልሰው መልስ ነው። እኔ የምመልሰው በእነሱ አቅም መሆን መቻል አለበት እንጂ መጠየቃቸውን መፍቀድ አለብሽ። ከዛ ከፍ እያሉ ሲመጡ አወቅኩኝ፣ እንዴት እንደተወለድን አወቅኩኝ አሉ።
አንቺ እንደፍቂ።
እና አንቺ ያልሽው ግን ትክክል አይደለም አሉኝ። አይ ትክክል ነው። የመጀመሪያ የሚቀድመው ጸሎት ነው። ቀጥሎ ደግሞ ሌላ ነገር ይደረጋል። እሱን በእድሜያችሁ ነው የምነግራችሁ። ብነግርሽም አይገባሽም፣ ግን አንዱን ነገር ነግሬሻለሁ። አንዱ ingredient ጸሎት ነው እንጂ ስለ ሰው ስለተጋባ ብቻ አይወልድም። ስለዚህ ዋናው የሚጀምረው የሚቀድመው ጸሎት ነው። ስለዚህ ልክ ነኝ፣ መልሱም ትክክል ነው የመለስኩላቸው፣ ግን ቆጥቤ ነው የመለስኩላቸው። አንድ መልስ አይደለም አንድ ነገር ያለው።
በሱ በደንብ እንስማማለን።
ስለዚህ ምንም አይነት ጥያቄ መጠየቅ ይችላሉ። እኛ ግን አድገን ብዙ መንገድ ስለሄድን ለእነሱ በሚመጥን በልካቸው ትመልሽላቸዋለሽ። እዛ በቃ እሷን ይዘው ይሄዳሉ። እዚህ any ጥያቄ ሲኖራችሁ ጸልዩ፣ እናንተ ውስጥ ይቀመጣል ነው ያልኳት። እዛኔም ሁሉ ነገር በጸሎት መልስ እንደሚያገኙ አውቀው ይመጣሉ። ከዛ ከጸሎት ቀጥሎ ደግሞ የሚደረግ ነገር እንዳለ ደግሞ በዛ ሰዓት ይደርሱበታል። ሁሉ ነገር ያስፈልገናል። ሁሉም ነገር ስትጀምሪ ከጸሎት ነው የምትጀምሪው። ከዛ ግን መንቀሳቀስ፣ መሄድ፣ መሞከር፣ መጠየቅ ደግሞ አለብሽ። ከዛ ነው የሚሳካው። ምንም ልጅ ብቻ ሳይሆን ሁሉም ነገር ማለት ነው፣ ስራ አለው።
ሐምሌ ከዛ በኋላ አዲሱ ገበያ እንደዚህ በነፃነት ያደገች ሀመረ ሐምሌ 19 ትምህርት ቤት ነው የተማርሽው። ግቢው ሰፊ የነበረ፣ በቃ በነፃነት ያደገ ትምህርት ቤት የነፃነት ቦታ የነበር ከሚሉት ውስጥ ነሽ ወይስ አስተማሪ ጨቁኖኝ እንደዚህ ከማይመቻቸው እንዴት ነበር ያንቺ?
እኔ በጣም ነበር የምወደው። ሁሉንም፣ ሁለቱንም፣ high school ኡንም elementary ውን በጣም ነበር ደስ የሚለኝ። ግን የበለጠ ደግሞ ደስ የሚለኝ ሐምሌ ነው። ሐምሌ በቃ ግቢው፣ ሜዳው፣ ሳሩ፣ አቧራው፣ ሁሉ ነገሩ አንደኛ በትምህርት ቤት ስታንዳርድ ነው የተሰራው። የህዝብ ትምህርት ቤት ነው። ግን እርሻ የምትሰሪበት ቦታ አለ፣ የሜዳ አለ፣ እግር ኳስ ሜዳ አለው፣ የላይ ሜዳ፣ ታች ሜዳ አለን። ማለት በጣም luxury ነበረ። አሁን ስታዩ የክፍላችን ጣራ በጣም ceiling ኡ በጣም ከፍ ያለ ነው። መስታወቱ በደንብ ዝቅ ያለ ነው። እዚህ ድረስ ናት ግንቧ። እዚህ ውጭ ምናምን ማየት ትችያለሽ። እነሱ ነገሮች የበለጠ አሁን ላለሁበት ነገር በጣም ረድቶኛል። እና አስተማሪዎችም በጣም የሚወዱኝ ተማሪ ነበርኩ። ጎበዝ ልጅ ምናምን ሆኜ ሳይሆን ስለምጠይቅ በጣም ደፋር ነኝ። ምንም ፍርሃት የሚባል ነገር አልነበረኝም። ምንም stage ላይ ውጪ ሲባል እወጣለሁ፣ ስፖርት ሲባል እሳተፋለሁ፣ ይሄ ወጥተሽ ንግግር ሲባል እናገራለሁ። ምንም ለምንም ነገር በቃ ፊት ለፊት ነኝ እና የሚወዱኝ አይነት ልጅ ነበርኩ። የኔ ጊዜ የነበሩት አንድ ሌላ ትምህርት ቤት፣ አንድ መድኃኒዓለም፣ አንድ ሌላ ቦታ ነው። በቀለም ወርቅ ነው ምናምን ነው የሚመድብሽ ወደ high school ስትሄጂ፣ አንድ አመት እዛ አንድ አመት እዚህ። እና የእኛ መድኃኒዓለም የተመደብ ነው። ይሄ ጠዋት ነበረ፣ half day ነው። ልክ high school ስንገባ half day ሆነ። እኔ ጠዋት ውስጥ ተመደብኩ። እናቴ ደግሞ በፍጹም እዛ አትገባም፣ ለትራንስፖርት ስለማይመች እንትን ነው የምትገባው ብላ፣ እኔ ደግሞ እያልኩ በቃ አልፈለግኩም። ለምንድን ነው ይሄኛው ትምህርት ቤት መኖሪያ ቤት ነው። የቀለም ወርቅ I don't know ስሙ ጠፋብኝ። የመኖሪያ ቤት የነበረ ነው ትምህርት ቤት ያደረጉት። መድኃኒዓለም ግን ትምህርት ቤት ለትምህርት ቤት የተሰራ ትምህርት ቤት ነው። በቃ አሁን እኔ building ምናምን space ምናምን በደንብ ነው የማየው። ስለዚህ በቃ እኔ እዛ ውስጥ ነው መማር የምፈልገው። የምቆይበት ቦታ space ያለው መሆኑን፣ building ኦቹ በቃ ለእኔ በጣም matter ያደርጋል። አልማርም በቃ ትምህርቱ ከትምህርቱ በላይ environment ኡ ነው ለእኔ የሚመቸኝ። እና በቃ በስንት ለቅሶ አስወጥታኛለች። ከዛ ተሰርዟል። በቃ በጣም ነው የጸለይኩት። ጸሎት የተሳካ፣ ተመለስኩ ወደዚህ ወደ መድኃኒዓለም። ግን እንደ ቅጣት ከሰዓት ሆንኩኝ። የከሰዓት ተማሪ ነበርኩ።
Okay፣ ጠዋትና ከሰዓት ብቻ ስለሆነ ማለት ነው።
ጠዋት ወይ ከሰዓት እኔ ከሰዓት ነበር የፈለግኩት።
አንቺ የጠዋት ነበር የፈለግሽው?
ግን እነሱ ቀጥተውኝ እኮ ነው በቅጣት። አይ በእነሱ ቤት ቀጥተውኝ ነው።
በእነሱ ቤት ቅጣት ነበረ?
በጣም የሚገርምሽ አብዛኛው የእኔ ስኬቶቼ እንትን ቅጣቶች ናቸው ለሰው ማለት ነው። እየቀጡኝ ነው የሚመስላቸው ምናምን ብዬ አልፋታለሁ። እኔ ደግሞ እሺ በቃ እቀጣለሁ ምናምን ብዬ የምፈልገው ነው። ግን የሚገርምሽ odd ነው በቃ የኔ አሁን ሰው የሆነ የሚያስበው ነገር አለ፣ ይሄ ነው ትክክል ብሎ፣ ለእኔ ምንም፣ እኔ ደግሞ ያችኛዋ ለእኔ ደግሞ ያችኛዋ ናት ትክክል። አንደኛ አሁን ሳየው ጥሩ ነው። ጥሩነቱ ምንድን ነው? ስለሚሳካልኝ ነው። እዛ ውስጥ ገብቼ ተሳክቶልኝ ነው የምወጣው። ለዛ ነው የምወደው። ማለት መሞከሩ የማልፈራው፣ ሁል ጊዜ ይሄኛውን ሲባል ይሄኛውን አልፈልግም ይሄኛውን ስል ተሳክቶልኝ ነው የምመለሰው ከዛ ውስጥ። ያ ምንድን ነው? ብዙ ግፊያ የለም፣ ብዙ ተፎካካሪ የለም። በዚህኛው ግን ብዙ የሚፎካከርሽ የሚወዳደርሽ ምናምን አለ። ቆሻሻ ቦታ ሄደሽ ብትለቅሚ ማን ይፎካከርሻል? ማንም የሚፎካከርሽ የለም። ስለዚህ ሰው የጣለው ነገር ላይ ምንም ብዙ ፉክክር የለም። ያ የፉክክር አለመኖሩ ደግሞ አንቺ ሙሉ ጊዜሽን ሙሉ ሀሳብሽን ብቻ፣ አሁን ብዙ ጊዜ ከሀሳቡ የበለጠ ለሰው ማስረዳቱ ላይ ነው ጊዜ የምታጠፊው። ከዋናው ጉዳይ የበለጠ shift ያደርጋል። እዛው ነው የሚመስልሽ፣ ግን ሁሌ ዋናው ሀሳብ ላይ አይደለም የምንቆየው፣ ይሸሻል ሀሳቡ። ምክንያቱም ማስረዳት አለብሽ ለሆኑ ሰዎች። አሁን እኔ ምንም የሚረዳ የሚጠይቅ ምንም ስለሌለ በነፃነት ለብቻዬ ሀሳቧን ኩምኩም አድርጌ አሪፍ ሆና ትወጣለች። ሲወጣ የዛኔ እንዲህ እኔ እኮ ጥዬው ነበር ምናምን ይላል። አይገርምም? በቃ ፎቶ እንነሳ ብለሽ ትነሻለሽ አብረሽ።
ከሰዓት ትምህርት ቤት ላይ ስትገቢ ከዛ social natural የሚለውስ ምርጫው ላይ ማን አገዘሽ? እንደው ይሄ ነው ነው ወይስ ትምህርትሽ እንትን ይል ነበረ?
12ኛ ክፍል ትጨርሻለሽ፣ ትምህርት ነው የምትማሪው። ትጨርሽና ከዛ በኋላ ነው ማትሪክ ትወስጃለሽ፣ ከዛ ዩኒቨርሲቲ ትገቢያለሽ።
ከዛ 12 ላይ
አሁን ከሆነ ጊዜ በኋላ ነው 10ኛ ክፍል ምናምን መምረጥ ተጀመረ።
11 ላይ social ወይ natural መመረጥ ጀመረ።
10 11 አዎ፣ በቃ በጣም ቆይቷል እሱ ከኛ እንትን በኋላ።
ከዛ በኋላ እሺ 12 ድረስ social natural አልመረጣችሁ ማለት ነው?
ብሎ ነገር የለም።
የለም ነበር። ቀጥታ ወደ ዩኒቨርሲቲ ነው።
አዎ፣ በቃ 12ኛ ክፍል ትማሪያለሽ፣ ትፈተኛለሽ፣ ከዛ ዩኒቨርሲቲ ትገቢያለሽ። ዩኒቨርሲቲ ነው የምትመርጪው። እኔ ደግሞ art ነበር ደስ የሚለኝ። So ውጤት አልመጣልኝም። ስለዚህ art school ገባሁ። Art school ተፈትኜ art school ገባሁ። ልጅ ሆኜ በጣም መመኛቸው ነገሮች ነበሩ። Art፣ ይሄ ዋና፣ መኪና መንዳት፣ ይሄ በጣም ይሄ ሞላፈጥ እንጂ እንደ ትምህርት የሚያዙ ወይም እንደ ቁም ነገር የሚያዙ ነገሮች አልነበሩም። እኔ ግን የምፈልጋቸው ናቸው እና art school apply ያደረግኩኝ፣ art school ገባሁ። So art school ገባሁ። Art school በጣም በቃ የሚገርም ጊዜ ነበረን። እሱ በጣም ብዙ የሚገራርሙ ጓደኞች ያገኘሁበት፣ ባለቤቴንም እዛ ነው ያገኘሁት፣ እዛ የተገናኘንበት art school በጣም አሪፍ ጊዜ ነበረ።
እንዴት ነው አለ ነበር ማለት ነው የገባችሁ? ፈተና ነበረው?
አዎ።
እንዴት ነበር የገባችሁት? እስኪ ስለ ፈተናው ንገሪኝ።
ትፈተኛለሽ። ያው እንደ እቃዎች ይቀመጡልሻል። እነሱን እያየሽ ትሰሪያለሽ። So አጠገብሽ ካለ ሰው መኮረጅ ምናምን art ላይ የለም።
Creativity ነው ራሱን የቻለ።
ለምን መሰለሽ፣ አሁን ስትፈተኝ ብርሃን ጥላ ምናምን አለ። አሁን እኔም አንቺም አንድ ነገር እናያለን፣ ግን ከአንቺ በኩል የምታየው እና ከእኔ በኩል የማየው አይገናኝም፣ የተለያየ ነው። ስለዚህ ብኮርጅም በቃ እሱ ራሱ አንድ የሚጥለኝ ነገር ነው ማለት ነው። በእኔ በኩል የሚያርፈው ብርሃን እና በአንቺ በኩል የሚያርፈው ብርሃን አንድ አይነት አይደለም። እዚህ እሱን የእርሳስ አያያዝሽ፣ አቀማመጡ፣ ትንሽ concept ኡ አለሽ ወይ የሚለውን ያያሉ። ከዛ በኋላ ግን እነሱ ናቸው ወደ በደንብ የሚመሩሽ። ሙዚቃም ተምሬያለሁኝ።
አዎ፣ ፒያኖና ክራር አይደል?
ተምሬያለሁ።
Graduate አድርገሻል።
አዎ።
በጣም ነው የገረመኝ ግን እንደውም እሱን እያየሁኝ ነበረ። በየትኛው ጊዜሽ ላይ ነው እሱን?
የእሱን ፈተና ደስ ይላል። ከ art school በኋላ ከባለቤቴ ጋር አብረን ከሆን በኋላ ነው እሱ ደግሞ የተማርኩት። ይህን ከጨረስኩ በኋላ ወደ እሱ ደግሞ ሄድኩኝ። የምወደው ነገር ነበር። እሱንም ስትፈተኝ በጣም በትንሽ ነገር ነው የሚፈትኑሽ። ይሄ እርሳስ እንዲቋቋቋቋቋ ምናምን ያደርጉና ደግመሽ በይ ትባያለሽ፣ ይሰጥሻል። አንቺም መልሰሽ እሱን ታያለሽ። በሳንቲም በአፋቸው ይላሉና ጆሮሽን ነው የሚያዩት። ጆሮሽ ይሰማል አይሰማም? አሁን ብዙ ጆሮ የሚሰማ ነው የሚመስለው፣ ግን አንሰማም። መሀል ላይ ያለሽ gap። ሙዚቃ እንደሱ ነው ስትፈተኝ። ሰው ለዛ ብቁ ነሽ አይደለሽም ብለው ትፈተኛለሽ እንደሱ።
እስኪ ንገሪኝ እስኪ ስለ fine art እና visual art አንድ አይነት ነገር ነው? Department ኣቸው ይለያያል ወይስ አንድ አይነት ነገር ነው?
ምንድን ነው መሰለህ art አሁን ሁሉም ነገር art ነው። Art ይባላል። የቲያትሩ ምንም art ነው የሚባለው። እነዚህ visual art ማለት ግን የሚታዩ ማለት ነው። የሚታይ ነገር ለምሳሌ photography ም visual art ነው የሚባለው። እንደዚህ ነው የምትለያቸው። ያ ሁሉም art ነው። ሁላችንም art ነን። እኛ እኛ fine art ነው የተማርነው።
አንቺ የተማርሽው fine art ነው? እስኪ ስለ fine art ንገሪኝ። Fine art ግን ስትማሪ ሰዎች ምንድን ነበረ ቢሉሽ? ለምሳሌ አይሆንም የሚልሽ ሰው አለ። ከዛ ደግሞ አንቺ ራሱ በየመሀሉ ወጥቼ ግን ምንድን ነው ማረግበት፣ ስራ አለው ወይ፣ የገቢ ምንጭ ይሆናል የሚለውን ለማሰብ።
አይገርምሽም? እኔ እንደዚህ አስቤ አላውቅም። ሁሌ በቃ ገቢ እንዳለኝ ነው የማስበው። በቃ እዛ ነኝ እኔ አሁን እዛ ሰዓት ላይ ነኝ። ገቢ ያለው ገቢ የለውም ምናምን ብዙ አያሳስበኝም። ለምን መሰለሽ? Product ኡን አሁን የገባኝ ማለት ነው። እኔ እዛ ጋር ነው የምቆየው። አሁን ይሄን ነገር ተምሬ ያዋጣኛል ብዬ አይደለም ሲጀመር። የምትወጂው ከሆነ የማያዋጣ ስራ የለም። ሁሉም ምንም ነገር ጭቃ እኮ አዋጣኝ አይደል? ጭቃ እኮ ስራም አልነበረም። እንዴት አድርገሽ ራሱ ስራ እንደምታደርጊው ማሰብ ራሱ ማለት ራስ ምታት ነው የሚሆንብሽ እንደ ስራ ላስበው ካልሽ። ግን ጭቃ ውስጥ ስትቆይ፣ እዛ ውስጥ ስትቆይ ሲታይሽ እንዴት ላስረዳ ነው፣ በቃ አየር ላይ ነው ገና የምትቦርቂው እና ደስታው ይገፋሻል በራሱ እና confident ማአት ነው የሚሆነው። ጭቃና ቡካ እኮ ሲባል ይሄ ሁሉ ሰው አሁን የወደደው ሰው ሁሉ እኮ ሳይሰማው በፊት ማንም ሰው እኮ አልደገፈንም። ማንም ሰው አልደገፈም።
እንደውም አንድ ሰው ነበረ ስሙንም ምኑንም የደገፈው አይደል?
አንድ ጓደኛችን ነው።
ከ20 ምናምን ሰዎች ማለት ነው።
አዎ፣ እነዚህ 20 ምናምን ሰዎች እኔ በህይወቴ ቁም ነገረኛ፣ ለእኔ ሀሳብ ደጋፊዎች፣ ተለቅ ያሉ ሰዎች በዛ እንትን ውስጥ ያለፉ ናቸው ብዬ ያሰብኳቸው ናቸው። So አንዳንዴ እነዚህ ሰዎች ናቸው አለምሽ። So አለሞችሽ እነዚህ ናቸው። እነዚህ no ካሉ በቃ ሁሉም ሰው ጠይቄያለሁ ትያለሽ። በታሪክ እኮ አልጠየቅሽም፣ ግን ሁሉም ሰው የሚመስልሽ አንቺ የምታውቂው ነው። ከሱ ሰብረሽ ስትወጪ ግን በቃ እኔ አንዴ ማስታወቂያ ወጣ፣ ያልጠየቀኝ ጋዜጠኛ የለም። ኑ ጭቃና ቡካ ስሟን ብቻ ናት ብዙ ነገር ያናጋችው ወይም ሁሉን ነገር እንዲገልጽ ያደረገው ስሙ ነው። So አንቺ ስታምኚ ዓለም ሁሉ የአንቺ ደጋፊ ነው እንዳልኩሽ ነው። ማሳመን አያቅትሽም። ስለዚህ እኔ ስሰራ እሱን ስራው ነው የምሰራው እንጂ ያዋጣል አያዋጣም ምንም አድርገሽ ነው የሚያዋጣው። የማያዋጣ ነገር የለም። ዋናው ወደሽዋል ወይ ነው። አንቺ ከወደድሽው ታሳመኛቸዋለሽ። በጣም እኮ የሚያምር፣ በጣም ወርቅ የሆነ፣ በወርቅ የተንቆጠቆጠ ነገር እኮ ሰው ይዞ ማስረዳት አቅቶት አይሸጡም። ለምን? የለም እሱ ውስጥ በቃ ሽያጭ ገንዘቡ ጋር ነው። ገንዘብ የሚባል ነገር የለም፣ ሀሳብ ነው ያለው። ሀሳቡን እንዴት ወደ ገንዘብ ቀይረዋለው ነው። ደግሞ
ሽያጭና ማስማማት ላይማ ጎበዝ እንደሆንሽ ጆሽንም ስታገኙ አይደል እርሳስ ለሌላ ጓደኛሽ ልትሸጪለት ነው እንጂ።
የት የሰማሽው?
አምጣ እኔ እሸጥልሃለሁ ነበር።
ከነሻ ጓደኛዬ በጣም ወደው አብዲ ይባላል። እሱ በቃ ፍርት ብሎ አመጥቶታል እርሳሱን። ፈራ መሸጥ። 50 ሳንቲም ነው፣ ብር ከ50 ነው፣ እንደዚህ ነው ብቻ የሚሸጥ። ምን ስንት ብር ነው? አምጣ እኔ እሸጥልሃለሁ ምናምን ብዬ ስዞር ጆሲ ጋር ደረስኩ ማለት ነው። እና ስለ አይ ምናምን እሺ ብዬ አልፌዋለሁ እኮ። እሱ ግን በቃ እንደው የ business idea ዋን እንደው ሰበርኩት ምናምን እያለ ይፈላሰፋል።
የእሱ የጓደኛሽ እንደነበር አላወቀም ነው የ class ተማሪሽ?
እኔ በቃ እኔ ምንም፣ እኔ መሸጥ ነው በቃ የኔ ዓላማ። እሱ በኋላ እኮ ሲነግረኝ ነው እሱ በቃ እኔ አሁን እምቢ ብሎኝ እንዴት እምቢ አለኝ ምናምን እያልኩ እያሰብኩ መስሎታል። እኔ ትዝም አላለኝም። በቃ እምቢ አለ፣ በቃ በቀጥል ወደፊት። እሱ ካልተስማማ ደግሞ ወደሚሸጥ ጨርሼ ነው የወጣሁት። ሙሉን የሸጥኩለት ተሽጧል። ብዙ ነው እኮ፣ 50 እርሳስ ምናምን ይሆናል። ሁለት ሁለት ይገዛኛል፣ ሶስት ይገዛኛል ምናምን፣ ሸጬ ጨረስኩለት ለሱ። ላቭ ግን እንትን አረገው ማለት ማሰብ ጀመረ። እና እሱ ገዝቶኝ አይደለም የተስማማ ነው።
እንደሱ ብሎ አለሽ እንዴ? እንደዛ ገዝቻታለሁ አለ።
አይ አልገዛሽም እንጂ ከዛማ።
አልገዛም። ከዛ ግን class ውስጥ እኔ ስራ ጀምሬ ነበር የዛኔ እና አስተማሪው የሆነ አንዳንዴ የሄድሽበት ቦታ ያንስብሻል እና አስተማሪው እየቆጠበ ነበር የሚያስተምረን እና ደግሞ በጣም push ለምንድን ነው ይሄን ትንሽ ነገር የምታስተምረን? ከፍ ያለውን challenge የሚያደርገን ለምን አታስተምረንም? ለምን ይሄን አታስተምረንም? ትንሽ አንብቤ ያለው፣ ትንሽ ሞክሬ ያለው እና በቃ ሌላው ሰው እሺ ብሎ ነው የሚቀበለው። እኔ ግን ከፍ ያለ ነገር እንዳለ ስለማቅ challenge አደረገው ነበር እና በኮምፒውተር መሰራት የሚችሉ ነገሮች ምናምን ቀላል ነገሮች በእጅሽ ሲያሰራሽ ነው የሚውለው እሱ። እና እኔ ደግሞ በቃ access ኡ ስለነበረኝ ለጓደኞቼም ምናምንም ይዤ መጣሁ። በቃ እነሱም እንዲቀላቸው ማለት ነው። እና በጣም በቃ ለእኔም ስጪ ለእኔም፣ እኔ ለአምስት ሰው ምናምን አጠገቤ ላሉ ልጆች ነው ያመጣሁት። ከዛ ያው love ም መጣ ማለት ነው ምናምን ብሎ በቃ ሁላችሁም በቃ አመጣለሁ ብዬ ፈተና ነው እና ለሁሉም ሰጠኋቸው። ፈተና ነው እና የዛኔ እንትን አደረገ ገረመው እና ከፈተናው በኋላ የዛ የፈተናውን ሲረከብ እኔ challenge ስለማድረገው አስተማሪውን መጣና አየሽ ሁሉም ሰው እንዲህ ለፍቶ ሰርቶ ነው፣ አንቺ አሁን በኮምፒውተር ምናምን ነው ሰርተሽ የመጣሽው? ያው በቃ እኔ በኮምፒውተር ነው የምሰራው ይሄን በቃ challenge አደርገዋለሁ አስተማሪ። በቃ ይኸው mark ሽ የሁሉ ሰው ግን እንዴት ለፍቶ እንደሰራ እኔ እኮ ነኝ የሰራሁላችሁ። ከዛ እሺ ብዬ በቃ የኔ mark ተቀነሰ እና ማመን አቅቶት ጠበቀኝና እንዴት ነው ግን ፈተና ነው ለምንድን ነው ማለት ሰው ሸፍኖ ነው የሚሰራው እንደ አጠገቡ ላለ ሰው እንኳን እንዳያሳይ እና አንቺ ደግሞ ሰተሻቸው ለምንድን ነው? እኔ ለማወቅ ነው የመጣሁት፣ እኔ አንደኛ ምናምን ለመሆን አይደለም የመጣሁት እዚህ። ስለዚህ እኔ አንደኛ መውጣት አላማዬም አልነበረም። ከወጣሁ ወጣሁን አንደኛ፣ ካልወጣሁም በቃ ብቻ አውቄዋለሁ አላወቅኩትም ነው ዋናው point፣ ማወቅ ነው የፈለግኩት። በዛች ፈተና እንትን ነው
የተግባባችሁት ለ17 ዓመታት በላይ አይደል?
ያው።
የትዳር ህይወት በቃ።
17 ዓመት።
በጣም ብዙ ነው አይደል?
በጣም።
በስመ አብ፣ ወደኋላ የ17 ዓመት ታሪክ ነው ማለት ነው።
እኔ ራሱ 17 ዓመቴ ነው የሚመስለኝ ገና እና ለካ 17 ዓመት አግብቼ
ገና አልጨረስኩም። በወርቅ ቆይ። ስራ ግን ትሰሪ ነበር ዩኒቨርሲቲ እያለሽ?
አዎ፣ ስራ ነበረ።
ምን አይነት ስራዎች ነበር እስኪ ንገሪኝ።
Graphics designer ነበርኩኝ። ማስታወቂያ ድርጅት ውስጥ ነበር የምሰራው።
እንዴት አወቅሽው? እኔ እኮ እድሉ ራሱ እንዴት መጣ?
በጣም እኮ የሚገርምሽ ስትጠይቂ ይሰጥሻል። አሁን እንዴት እንደሚሰጥሽ አታውቂውም። ግን እኔ አሁን ሰብለን ከዛ ማስታወቂያ ድርጅት ጋር ካሉት ባለቤቱ ጋር ማለት ነው እና ለመጠየቅ ነው ሄድነው እና የዛኔ 12 ጨርሰን ውጤት እየጠበቅኩ ነበር። ከዛ ክረምት ነው፣ እሳቸውን ልንጠይቅ ስንሄድ የእኔ ታላቅ እህት ያለች፣ እኔ ሁለተኛ ነኝ። እሷ ስትወለድ ነው እሳቸው move ያደረጉት ወደ አሜሪካን ሀገር እና ከዛ ሲመጡ እንግዲህ welcome ለማለት ነው የሄድነው እና እሷ የዛኔ በክረምቱ የጸጉር ምናምን እየተማረች ነው፣ እኔ ምንም እየተማርኩ አልነበረም። እና ጠየቁ፣ አንቺስ ምን እየሰራሽ ነው? አንቺስ ምን እንደምትወጂው ኮምፒውተር መማር ትወጃለሽ ምናምን። አዎ አልኳቸው። እኔ ነኝ የማስተምርሽ አሉኝ እና በቃ አለፉት። እኔ ደግሞ አልሽ አይደለ ይዛታለሁ። ጓደኛዬን ሄጄ ጠይኳት፣ ጠይቀሽ ንገሪኝ አሉ። እኔ አስተምርሻለሁ ጠይቂና ንገሪኝ ብለው እሺ ብለው ወደ ሌላ ወሬያቸው ቀጠሉ። በቃ ነው just እግረ መንገድ የምታወሪው ነገር የሚመስል ነገር የለም። እሷን ይዤ ሄጄ ጠይቄ ስንት ብር ነው ብዬ ስጠይቅ ደግሞ እንዴት መሰለሽ በቃ ሙሉ ነው የምጠይቀው። ስንት ብር ነው? ይሄን ያህል ብር ነው። የ3 ወር ብማር 6 ወር ቢሆን፣ የ3 ወር አለን፣ የ6 ወር አለን፣ የአንድ ዓመት አለን አሉ። 3 ወር ብማር 6 ወር ምንድን ነው ልዩነቱ? ስከፍል ምንድን ነው ልዩነቱ? አንዴ ከከፈልሽ ይሄን ያህል ብር ይቀንሳል፣ በየወሩ ከሆነ ይሄን ያህል ብር ይጨምራል። የስንት ሰዓት ነው? የጠዋት አለ፣ ምሳ ሰዓት አለ፣ እንደዚህ በቃ እንዳለ ጥያቄ ጠይቄ ሙሉ ጥያቄ በቃ ምንም ጥያቄ አልቀረኝም። እሷን note ይዤ ኳኳ ሄጄ ማለት ነው ሊያስታውሱኝ ያስታውሱኝ ያስታውሱኛል ምናምን ብዬ ማለት ምንም በቃ እግረ መንገዳቸውን ያወሩት። ጠይኳቸውና ጠይቀሽ ነው? አዎ ጠይቀሽ መጣሽ አሉኝ። ገረመኝ። አይገርምም? እውነታቸውን ነው ማለት ነው ማለት አይ ውሸቴን ነው የሚበሉኝ ምን የሚበሉኝ እነሱ እሳቸው ይበሉኝ ብዬ ነው የሄድኩት።
አልረሱትም።
ገባሽ? በጣም ነው የገረመኝ። አስታውሰውታል። ከዚህ ጠይቅሽ? አዎ ጠይቄያለሁ። እንደዚህ እንደዚህ ነው ብሩ እንደዚህ ነው ምናምን ነው። ጠዋት 2 ሰዓት እስከ 4 ሰዓት አለ፣ ከ4 ሰዓት እስከ 6 ሰዓት፣ ሁለት ሁለት ሰዓት ነው የምትማሪው። ስለዚህ እኔ ከዛ አንቺ ምን መረጥሻል? መርጫለሁ already ከ4 እስከ 6 ያለውን መርጫለሁ፣ የ6 ወር መርጫለሁ። አንዴ ቢከፈል ይሄን ያህል ነው ብሩ፣ በየወሩ ከሆነ ደግሞ ይሄ ነው አልኳቸው። በቃ ጎበዝ ልጅ ጠብቂኝ አሉኝ። ከዛ እጄን ይዘውኝ ባንክ ሄዱና ስንት ብር ያልሽኝ አሉኝ። 889 ነው ያሉኝ የዛኔ።
889 ስላቸው 889 ብር ወጥተው ሰጡ። ደነገጥኩ። ወላጆችን አምጪ የለ እነሱ ይበል በቃ ተመዝገቢ፣ ጥሩ ሰዓት ነው የመረጥሽው። ጠዋት 2 ሰዓት ስራ ትጀምሪያለሽ፣ እዚህ ኮምፒውተር ምናምን እናዘጋጅልሻለን። 4 ሰዓት ላይ ትወጫለሽ ወደ class ሽ። 6 ሰዓት class ሽ ስትጨርሺ ምሳሽን በልተሽ 7 ደግሞ ትገቢያለሽ። ከዛ 11 ሰዓት ነው የምትወጪው አሉኝ። ስራ ማገኘው ማለት ነው ገና ውጤቱ ሳይመጣ። በጣም ተደሰትኩ። ማመን አቃተኝ። ስለዚህ እየሰራው መማር ጀመርኩኝ። Practice አደርጋለሁ ማለት ነው እዛ ኮምፒውተር። ስለዚህ ጸሐፊ ነበርኩኝ። የጸሐፊዋ ቦታ ላይ ተሰጠኝ ቦታ ማለት ነው። እና ያው ትንሽ ልጅ ነኝ እኔ፣ የዛኔ 17 ዓመቴ ምናምን ነው ገና። ከዛ ጸሐፊዋ አያታለሁ የምታደርገውን ማለት ነው። እና ሳይ ሙሉ scan ነው ማደርግሽ እና አይቻታለሁ። በቃ ሻይ ቡና ታቀርባለች ለሳቸው። ምሳ ሰዓት ሲደርስ ምሳቸውን ቀጠሮ ትይዛለች፣ ቃለ ጉባኤ ይያዛል። በቃ እንደዚህ ነው የምታደርገው። ስልኮች ትመልሳለች። እነሱ ነው። ከዛ እሷ ቦታ ጋር ትንሽ ጊዜ ተሰጠኝ ማለት ነው። ከዛ እኔ ቀጠሮ ይዛለሁ። ልክ እሷ የምታደርገውን አረግና ምሳም ትወስዳለች። ለምሳሌ አይደል፣ ለምሳሌ table ላይ አድርጋ ምሳቸው ተሙቆ ይመጣል። አንድ ሳህን ነው ያለው። ሁሌ ያቺ ሳህን ናት። በዛ ሳህን ላይ ምግቡ ያው ይቀያየራል። ምግባቸው ከቤታቸው ነው የሚመጣው። አሙቀሽ የሚጠጣ አርገሽ በቃ በዛ ሳህን ነው የምትወስጂው። እኔ ሰራተኛቸውም ስልክ ምናምን አለ እዛ የቤታቸው፣ ደውዬ ሳህን አይላችሁም የቤት ሌላ የተለያየ ሳህን? በቃ እኔ ስልቹ ነኝ እንዳልኩሽ። ከዛ አለ አለችኝ። በቃ ላኪልኝ በ color ጥቁር ካለ ምናምን ካለ ያለው ላኪልኝ እና ምግቡን አየውና ሩዝ ከሆነ ምናምን ከሆነ contrast ኡ ገባሽ? ዝም ብሎ ነጭ በነጭ ስታደርጊው ምንም ነጭ ሳህን ላይ ነጭ ነገር አድርገሽ ምንም ነው የማያምረው። ስለዚህ እንዲያምር ከስር ያለው plate ኡ ለየት ማለት አለበት። ስለዚህ plate ኡን አስመጥቼ እንደሱ አደርጋለሁ። ለምን አረም አይሆንም? Green ነገር አብሬ ነው የማቀርብላቸው። በ pot አደርግና ቅጠል አድርጌ እንትናቸው ምሳቸው እንደዛ ናት እና በጣም ነበር የሚገርማቸው። ከዛ የቀጠሮ ሲኖራቸው እነግራቸዋለሁ። በዚህ ሰዓት በዚህ ሰዓት ቀጠሮ አለሁት፣ ነገ ተዘጋጅተው ይምጡ እላቸውና ከዛ ይመጣሉ አይደል። ከዛ መኪናቸውን extra ነገር ማለት ነው፣ መኪናቸውን አሳጥባለሁ። ከዛ ጫማቸው ሳይ አቧራ ምናምን ከሆነ እጠርጋለሁ ጫማቸው ለራሴ ጠርጌ። ማመን ነው በቃ የሚያቅታቸው። በጣም extra mile እንደሄድኩ ነው። ትንሽ ነገር ናት እኮ ለእኔ። Enjoy ነው
ያን ያህል ትልቅ ነገርም ደግሞ አይመስልም እንጂ እንትን ሲባል እሳቸው ግን ምን ያህል ትኩረት እንደሰጠሽው ነው ሊያዩ የሚችሉት።
እንደዚህ ነበር ማድረግ እና በጣም ነው በቃ የሚገርማቸው። ከዛ አንድ ቀን ቁጭ ብዬ sketch እያደረግኩኝ የሳልኳትን እና መጽሐፍ ቅዱስ ደግሞ በጣም ነበር የማነበው እና እንግዲህ እኔ በሌለሁበት ምንድን ይህች ልጅ ምናምን ብሎ በጣም እንትን አድርጓቸዋል። እና መሳቤን ምናምን ምናምን ሲጎረጉሩ ያንን sketch ኡንና መጽሐፍ ቅዱስን አገኙና ወሰዱት፣ ወሰዱብኝ። ከዛ ብፈልግ ሰው ብጠይቅ እዛ ውስጥ ደግሞ ብዙ የፕሮቴስታንት እምነት ተከታዮች አሉ። አይ በቃ እነሱ ወስዶት ነው ብዬ እነሱ ግን ብጠይቅ ምናምን ማንም አላየሁም ማለት በቃ ጥሩ ነገር ነው የሰረቁት ይስረቁት ብዬ ተውኩት። ከዛ ጠሩኝ የሆነ ነገር፣ እቃ አልጠፋብሽም አሉኝ። አልጠፋብኝም። ኧረ ተይ አሉኝ። ምንም አልጠፋብኝም ይሄ መጽሐፍ። ውይ በቃ እሱማ ያው ጥሩ ይጠቅማል ብዬ ነው ምናምን ብዬ ከዛ sketch ኡንም አዩና አንቺ ነሽ የሰራሽው ይሄንን አሉኝ። አዎ። ታዲያ እዚህ ክፍል ምን ታደርጊያለሽ ምናምን ብለው graphics department አለ። እዛ graphics department ውስጥ ገባው። እዛ ከድር የሚባል ልጅ ነበር የ graphics department ኡ head ነው። በቃ እጄን ይዘው ቁጭ አድርጋ አስተምራት ምናምን አሉት። የዛኔ CorelDRAW፣ Photoshop፣ Illustrator ምናምን የሚባሉ ገና እንደመጡ ነበር እና እሱን መማር ጀመርኩ። Art school ይሰጣል፣ ይሄም ትምህርት ይሰጣል። እኔ ግን እዛ art school ካሉት በላይ እዚህ practical ያገኘዋለሁ። በአንድ ጊዜ ነው በቃ ያስኩት። እዛ graphics department ሆንኩ። 3 ዓመት ባልሞላ ጊዜ ውስጥ ከዛ ተነስቼ የ department ኡ ኃላፊ ነበርኩ። ከዛ ደግሞ ስራ አስኪያጅ ነበርኩ፣ ሙሉ ድርጅቱ ማለት ነው። 50 60 ዓመት የሞላው ድርጅት እኔ ነበርኩኝ ስራ አስኪያጅ ሆኜ የማገለግለው። እና ክፍላችንም ሁሉም ሰው የሚወደኝ አይነት ልጅ ነበርኩ። ምክንያቱም እንደዚህ circle ነው በቃ እንደዚህ ነው የምንቀመጠው። እዚህም ጋር table አለ፣ እንደዚህ ዙሪያውን ነው እና ሁሉንም ታያለሽ። ያንቺንም አየዋለሁ፣ ሁሉንም ይታየኛል። ስለዚህ እኔ የማየው ሁሉ ንጹህ የሚያምር መሆን አለበት ነው የኔ እንጂ ለአንቺ ብዬ አይደለም ማስተካክለው። እዚህ ሁሉም table ላይ አበባ አረጋለሁ፣ አጸዳለሁ የሁሉንም። በቃ ደግሞ አብዛኛው ወንድ ነው። እኔና አንድ ልጅ ብቻ ነን ሴት። ሴቷም እሷ maintenance ስለሆነች አልፍ አልፍ እያለች ነው የምትመጣው። ስለዚህ ብቻ ነኝ ሴት። ምንም አይመስላቸውም። ያ ወንዶች እንግዲህ ይቅርታ አድርጉልኝ፣ ምንም ነው ማለት አይታያቸውም። በቃ ስራቸውን መስራት ይችላሉ በተተራመሰ environment ውስጥ። እኔ ደግሞ በጣም ነው የሚረብሸኝ። ስለዚህ ለራሴ ብዬ ያን አስተካክላለሁ ምናምን። ግን ንጹህ ደግሞ የማይወድ ሰው የለም እና ሁሉም ሰው ነው በቃ የሚወደኝ አይነት ልጅ ነበርኩ እዛ። እና በጣም ደስ የሚል ጊዜ ነበረን።
አስተማሪዎቹሽ ላይሰለቻቸው አይችልም ጥያቄዎች፣ ምክንያቱም graphics፣ illustrate የሚባሉትን፣ Adobe Photoshop የሚባሉትን ካወቅሻቸው ሲነግሩሽ ለአንቺ አዲስ ነገር አይደለም፣ እዛ ድርጅት ውስጥ የተማርሽው ነገር ስላለ ማለት ነው። 3 ወር ኮርስ ወሰድሽ ወይስ ራሱ ልጁ ነው ያንን ሁላ ነገር ያሳይሽ?
የግራፊክስ ምንም ኮርስ ወስጄ አላውቅም። በዛ ነው። ከዛ በኋላ ግን የሚገርምሽ እሱን ራሱ በለጥኩት እና በጣም ነበረ ግራ የሚገባው። እማላረገው ነገር የለም። በቃ የማልሞክረው፣ click የማላረገው ነገር አልነበረም።
ምንድን ነበረ የምትሰሩት እዛ ውስጥ?
ማስታወቂያ ድርጅት ነው።
እኮ ለድርጅቱ ምን ማድረግ ነበረ?
ይሄ ስሞች እንትን ካፌ ምናምን፣ ሆስፒታል፣ እንደዚህ እንደዚህ የሚሉ ቢልቦርድ፣ ታፔላ በማይካ፣ በብረት፣ በ neon የሚሰሩ፣ በ light የሚሰሩ እንዳሉ ጽሁፎች በጠቅላላ ከኛ department ነው የሚወጣው። ከ graphic መሰራት አለበት። ስለዚህ size ኡን ለክተሽ ቦታው ጋር ሄደሽ እሱን size ወስደሽ በዛ ጥሩ ነው የምትይው። ካፌ ከሆነ ምን አይነት color መጠቀም አለብኝ? ለምግብ የተለያየ ነው። አሁን ብዙ ሰው ሰማያዊ በነጭ ካየ በቃ ሰማያዊ በነጭ ይሆንልኝ ይላል። ሰማያዊ ክሊኒክ ያየውን ነገር ለካፌ ሊጠይቅሽ ይችላል። አንቺ ግን guide ታደርጊያቸዋለሽ። ይሄ ለክሊኒክ ጥሩ ነው፣ ለካፌ ግን መሳብ አለበት፣ color ኡ ሌላ መሆን አለበት። ምግብ ሰው ደስ ብሎት እንዲበላ table ኡ ምን ቀለም መጠቀም አለብኝ ማወቅ አለብሽ። Appetite የሚዘጋ ቀለም አለ፣ appetite የሚከፍት ቀለም አለ። እንቅልፍ እንቅልፍ የሚልሽ አለ፣ ንቅት የሚያደርግሽ አለ። ስለዚህ የቀለም አይነቶች ስላሉ የ graphics department ውስጥ ብዙ አርቲስቶች ናቸው የሚኖሩት። የስዕል ላይ፣ ቀለሞች ላይ ትንሽ ጥናት ያደረጉ የተማሩ ሰዎች የሚቀመጡበት ቦታ ነው። ግን by default ደግሞ አንዳንዴ naturally sense ታደርጊዋለሽ። በቃ የሚረብሽሽ ነገር አለ ቀለሙ። ስለዚህ እንደሱ አይነት ነገሮችን guide እናደርግና እሱን ነው የምንሰራው። ስለዚህ ሰዎች በብረት ከፈለጉ፣ በማይካ ከፈለጉ፣ በ sticker ከፈለጉ፣ በ neon ከፈለጉ እሱን እንሰራለን።
ስንት ዓመት ሰራሽ እዛ የማስታወቂያ ድርጅት ውስጥ?
3 ዓመት ምናምን ሰራሁ።
የዩኒቨርሲቲውን እስክትጨርሹ ድረስ ማለት ነው?
አዎ፣ ጨርሼም ምን ሆንኩኝ፣ እኔ ስልቹ ነኝ በጣም ብዙ።
በጣም ደጋግመሽ የምትልዩ ነገር ነው። እኔ ስልቹ ነኝ፣ ይሰለቸኛል አዲስ ነገር ከፍ ካላለ።
ዓመት በላይ የሆነ ቦታ ቤቴ ራሱ መኖሪያዬ በጣም ብዙ ቦታ ነው የምቀየረው እና ሳየው maximum 2 ዓመት ነው ያለሁት። በቃ plus minus ስታደረጊው 2 ዓመት ብቻ ነው የምቆየው። 2 ዓመት፣ 2 ዓመት ተኩል ሊሄድ ይችላል። ግን በቃ ያቺ ተኩሏ አቅለሽልሾኝ ነው መገፋት ማለት ነው እንጂ enjoy አላረገውም። ብዙ ቦታ እንደሱ environment ን ቀየር ማድረግ እወዳለሁ። አሁን እንትኑን እንኳን ባታደርጊ አይተሽ ከሆነ ሴቶች፣ ሴት ላይ እኮ ብዙ ይታያል። ቤቱን ራሱ ሶፋውን ወደዛ ትቀያይረዋለች ምናምን አይደለ? እሱ ማለት ነው። እሱ እኔ ደግሞ ሙሉ ቤቱን እቀይረዋለሁ፣ አካባቢውን እቀይረዋለሁ። ሌላ አዲስ ነገር መሞከር ፈልጋለሁ። እዛም ሆኜ በዛች 2 ዓመት ውስጥም 3 ዓመቱም ውስጥ ብዙ ቦታ ነው የተቀያየርኩት። ስራ ቦታዬም ላይ ከ secretary ጀምሬ ግራፊክስ ሆኜ፣ ማናጀር ሆኜ፣ ማለት ነገር ሆኜ ነው የወጣሁት። ከዛ ስወጣ ግን ምን ነበረ፣ ብዙ ሰው በጣም challenge ነበረው። ምንድነው ቻሌንጁ? አንደኛ በሰዓት አናደርስም፣ አይደርስላቸውም። ከኛ ክፍል ቢወጣ ሌላው ክፍል ገብቶ ደግሞ ይቆያል። እንደዛ ጠብቀው ደግሞ ስህተት አለ። እንደዛም ሆኖ በቃ ልባቸው እርክት አይልም። ስለዚህ ብዙ ጥያቄያቸውና complain ኡ የሰዓት እና የ quality ነው ዋናው እንጂ ገንዘቡ ብዙ ውድ ሆነብን አይደለም ጥያቄው። ስለዚህ አየሁት ይሄን ክፍተት። ከዛ በቃ የራሴን መጀመር አለብኝ፣ የራሴን ስራ መጀመር አለብኝ አልኩኝ። መጀመሪያ ከሱ በፊት አንድ የኛ ጋር ያለ ማሽን የለም ሌላ ቦታ። የማስታወቂያ ድርጅት የመጀመሪያው ማስታወቂያ ድርጅት ነው። አንድ ሰውዬ ገዛ እሱን ማሽን እና እሱን የሚሰራለት ሰው ፈልጎ፣ እኔ ደግሞ እንዳልኩሽ ሰበብ ነበር የምፈልገው፣ ወጣሁ። እሱ ጋር ገባው ማለት ነው። እሱ ጋር ስገባ እኔ ብቻ ነኝ፣ እኔ ነኝ። ሁሉ ነገር ፊት ለፊት ነው። Customer ኡን ፊት ለፊት አገኘሁት ማለት ነው። እና ሰርቼ ሲከፍሉ okay በቃ ለዚህ ነው የሚከፍሉት፣ አይኔ በራ ማለት ነው። እና I think በቃ ራሴን 8 ወር ነው እዛ የሰራሁት፣ እዛ ሁለተኛ የገባሁበት ቀን ማለት ነው። ወዲያውኑ የራሴን መጀመር አለብኝ ብዬ በትንሽ ነገር ነው፣ በ printer በ laptop ነው የጀመርኩት። ላፕቶፕ ያደረግኩት ለምንድን ነው? የሰው የቸገረው ጊዜ ነው አንዱ እንዳልኩሽ፣ ከዛ quality ው ነው። ስለዚህ ጊዜያቸውን save ለማድረግ እኔ እነሱ ቤት እሄዳለሁ፣ እነሱ መስሪያ ቤት እሄዳለሁ። ቢሮአቸው ነው የምሄደው፣ ራሳቸው ጋር ነው የምሄደው። ሻይ ቡና ተብዬ ምሳ ተጋብዤ ምናምን፣ እንግዲህ አስቢው የዛኔ ለ luxury ነው በጣም። ከዛ ቁጭ ብዬ ዲዛይኑን ሰርቼ በራሳቸው color printer print አድርጌ confirm አስደረጌ 50% ከፍለውኝ ይመጣሉ። እዚህ እየሄድኩ ነበር የምሰራው። እና አንድ company ከያዝኩኝ እሱን ነው የምጨርሰው። ሌላው ችግራቸው ደግሞ ሰዓት ነው። ሰዓት ሶስት ናቸው ችግሮቻቸው። ጊዜ የላቸውም፣ እንደገና ደግሞ ራሱ ነገሩን ራሱ የሚጠብቁበት ደግሞ ጊዜ የሚቀጥለው ሳምንት ይባላሉ። የሚቀጥለው ሳምንት ደግሞ አይደርስም። እነሱ መምጣታቸው አንድ ነው። እንደገና ደግሞ ነገርየው የሚቆይበት ደግሞ ብስጭት ነው የሚያደርገው። አንድም ቀን በተባለው ቀን አይደል፣ ብዙ ቦታ ስንሄድ በተባልነው ቀን አይደርስልን። እሱ አለ። ከዛ ደግሞ ሶስተኛ ደግሞ quality ነው። ይሄንን ይዤ ያለው አንድ ሳምንት የሚፈጅ ነገር ከሆነ እኔ 3 ሳምንት ነው የምላቸው። የመጀመሪያ የምትያቸው ነገር ችግር የለባቸውም። ብቻ 3 ሳምንቷ ግን አደራ ነው የሚሉሽ። በቃ ጠብቃለሁ፣ እንትን ቢቆይም ግን በቃ እሱን ቀን ጠብቃለሁ፣ እኔ በቃ በዛ ቀን አደርሳለሁ እላለሁ። እኔ ከዛ ከቢሮ ከወጣሁ በኋላ የእነሱን ስራ ብቻ ነው የምሰራው። ዋጋዬ በጣም 3 እጥፍ ውድ ነው። ምክንያቱም እኔ ሄጄ ነዋ ምሰራላቸው፣ color ኡን ይዤ ሁሉን ነገር፣ ማይካ ቢፈልጉ በማይካው፣ sticker ሁሉ ቦርሳዬ ውስጥ በቃ ፒንሳ ምናምን እንደዚህ ነው። አሁንም እንደዛ ነው። ብዙ መለኪያ ሜትር ምናምን ነው በብዛት ይዤ የሚሄደው።
እቃዎች
ከዛ ያንን አደርጋለሁ። ቤቴ መጥቼ ቤቴ ነው የምሰራው። ሰርቼ ዲዛይኑን ጨርሼ እዛ እነሱ ጋር አሳምኜ ገንዘቡን ተቀብዬ ሄዳለሁ። ሄጄ company ዎች ጋር ያላቸው ጋር ማለት ነው ቆሜ ራሴ ሁሉንም ስለማውቀው ምሳ ነው አሁን ምን ውጡ እናንተ ገብቼ እሰራለሁ ብዬ ገብቼ ራሴ ነኝ የምሰራው። ሰርቼ በዛ በአንድ ሳምንቷ ውስጥ ማለት ነው፣ በአንድ ሳምንት ጨርሼ ወስጄ ራሴ ነኝ የምለጥፍላቸው። አሁን ብዙ አምቡላንሶች ምናምኖች አሉ እኔ የሰራኋቸው ማለት ነው። የዛኔ እስካሁን ድረስ ማመን ነው የሚያቅታቸው። አንደኛ 2 weeks ወደፊት ቀድሜ መጣው፣ ምንም comment የላቸውም። Already ያዩት ነገር ነው። አሳምኜ እዚህ መጥቼ ነው፣ ጊዜ አላጠፉም እና family ዎቼ ናቸው እስካሁን ድረስ ቤተሰብ ሆነ።
እንዴት ነበር ግን connection ኑን የምታገኙ? ያኔ social media ያን ያህል ያለ አይመስለኝም።
እሄዳለሁ፣ ጠይቃለሁ። በጣም ነው ጠይቃለሁ።
Company ውን እያንኳኳሽ ማለት ነው።
ማለት የእነሱ ደግሞ ችግር ነው። ብዙ ደግሞ ማስታወቂያ የሚሰራ ሰው አልነበረም። ስለዚህ ሰርቼ ምናምን ነው የሚከፍሉኝ፣ አሳይቻቸው ነው የሚከፍሉኝ። ስለዚህ አንደኛ ያላሰቡትንም ሀሳብ እነግራቸዋለሁ። እዚህ ጋር ለምን እንትን አታድርጉ ምናምን ብዬ።
አይ አይሆንም ያሉትን ቦታ እቺ ብትጠቀማት space ኧን።
ከዛ ደግሞ የሚገርምሽ ይሄ ትንንሽ ቦታ አልሄድም፣ ትልልቅ company ዎች ጋር ነው የሚሄደው። ደፋር ነኝ እና በቃ እኔም ለትልቁ company ነው ማስበው እንጂ መጀመሪያ ከትንሹ step by step ነው አይደል? ብዙ ሰው ትንሽ ልጀምርና ከዛ በኋላ ጥሩ ነው፣ ግን ዋናው መጀመሩ ነው። ግን ብዙ ሰው ከትንሹ ከጀመርሽ በጣም አስቸጋሪ ነው። ምክንያቱም ይስቡሻል ወደ ታች። ከትልቁ ከጀመርሽ ደግሞ ከባድ ነው፣ ግን ይጎትቱሻል፣ ትደርሻለሽ፣ ከነሱ ጋር እኩል ነው የምትሆኚው። እዚህ ያን concept ልጅም ሆኜ በቃ ደስ የሚለኝ ከፍ ያለው ጋር ነው። በገንዘብ ምናምን አልጨቃጨቅም፣ አይጨቃጨቁሽም እነሱ። ዋናው quality ውን ነው የሚፈልጉት። እታች ስትሄጂ ግን የገንዘብም ችግር አለ። እዚህ ከብዙ ነገር አንጻር ነው ስራውን የምትሰሩ። ስራውን ይፈልጉታል፣ መክፈል ካልቻሉ ደግሞ ይከብዳቸዋል። ስለዚህ ላይሳካም ይችላል። ስለዚህ የምትሄጂበት ቦታ no ን at least እዚህ ጨርሰሽ መሄድ አለብሽ። No ላልባል የምትባይበት ቦታ መሄድ የለብሽ። አነስ ያለ ቦታ ከሄድሽ no 70% no ነው። Afford አያደርጉትማ ቢወዱትም። ግን ከፍ ያለ ቦታ ከሄድሽ የገንዘብ issue ሲጀመር አይነሳም። ምንም እኔ 3 እጥፍ ነው የምጠይቀው እንዳልኩሽ፣ 30 ብር የሚሸጥ ነገር የሚሰራ ነገር እኔ 90 ነው የምጠይቃቸው። ደስ ብሏቸው ከዛ tip አድርገውኝ ከዛ አይቆይም። እኔ ስለማልቆይ እኔ አንድ ደቂቃ ካስቆሙኝ ያብዳሉ። እንዴት ነው የምታስቆሟት ምናምን በቃ ቶሎ በሉ ቶሎ ክፈሉ፣ ከኪሳችሁም ክፈሉ፣ አንድ ደቂቃ እንዳትቆም ነው የሚሉት። ለምን እኔ እነሱን እንደዛ አድርጌ ስለምንከባከባቸው። እና በጣም ጥቂት ነበሩ customer ኦቼ፣ ግን
ግራፊክሳቸውን ነው የምትሰሪላቸው? Sticker ላይ ነው ማስታወቂያቸው ላይ ነው?
ከነ መጨረሻው ድረስ ነው የምሰራው። ከዲዛይን ጀምሬ እስከ መጨረሻው እሰራለሁ። የ sticker የሚቆርጥ ማሽን ያለው ሰው አለ። እኔ ስራውን ይዤ እሄዳለሁ ማለት ነው እነሱ ጋር። እነሱ ሰዎቹ ግን ለእኔ ነው ስራውን የሚሰጡ፣ ሙሉን ስራ ነው የሚሰጡ። ስለዚህ sticker ኦች ሲመርጡ አንዳንዴ ኮምፒውተር ላይ የምታየው ሰማያዊ ቀለም በኋላ sticker ስትፈልጊ ያለው sticker ከተማ ውስጥ ያለው sticker ደግሞ ሰማያዊ ይለያል።
ሲወጣ
በተቀራራቢ ለማድረግ ትሞክሪያለሽ። ስለዚህ ይሄ ነው መጨረሻው፣ ግን ይሄ ነው የሚሆነው ብዬ አሳያቸዋለሁ። ስለዚህ እሷን ልጬ አስቀምጬ እሱ ላይ ነው ማስፈርማቸው፣ እንዳንጣላ ማለት ነው። አላልኩሽም ይሄን እንዳይሉ እሱን sticker ኡ ለጥፈዋለሁ እዛ እነሱ የሚፈርሙት ላይ በዚህ ቀለም ተስማምቻለሁ ብለው 50% ከፍለውኝ ከሰዓቱ ካሉኝ በፊት አደርሳለሁ።
በየ company ው ግን ስትዞሪ ምናምን አሁን ምን መጣልኝ መሰለሽ፣ ልክ አሁን እየዞርሽ እየጠየቅሻቸው አንዳንድ ቦታ ላይ ላይሳካ ይችላል ወይ ከዚህ በፊት አሰርተው ሊያውቁ ይችላሉ፣ no ይላሉ። ስብር ማለት ነገር የለም ነበር?
እዚህ ጋር አይቼ ሄዳለሁ እኔ። በቃ በሩ ላይ ማስታወቂያ የለም የሚደረግላቸው፣ አይ እያሰራን ነው ሊሉኝ ይችላሉ። ከዛ ግን ሌላ ደግሞ አለ፣ ሌላ ያልተሰራ አለ። ሰራተኞቻችሁ ባጅ አላቸው የላቸውም? በቃ ለምን እሱን አልሰራም? እንትን flyer እንትን አላቸው የለንም፣ በቃ እሱ ልስራላችሁ። አይጠፋም። አንድ ነገር ይዘሽ ከሄድሽማ በቃ ሁሌ አንድ ነው ነው የምትባዩ። ግን ኦፕሽኖች አሉ በዛው ጉዳይ ላይ እነሱ የማያዩዋቸው ግን የእነሱን ስታንዳርድ ከፍ የሚያደርግ። አሁን መክፈል አቅቷቸው ሳይሆን ሀሳብ ስለሌላቸው ነው።
ስለዚህ ሀሳብ እንደሌላቸው ካመንሽ ብዙ ነገር ማሰብ አለብሽ አንቺ። ስለዚህ ስትሄጂ ብዙ ጥያቄዎችሽን ይዘሽ ነው የምትሄጂው። ይሄን ቢከለክሉሽ ያንን ታመጫለሽ። ሄጄ እኔ ምንም አጥቼ አላውቅም። እንዳልኩሽ በጣም ጥቂት ናቸው። የእነሱን ስራ ነው የምሰራው። ዘና ብዬ ነበር የምሰራው። እና አመት ባልሞላ ጊዜ የ35,000 ብር ማሽን ገዛው የዛኔ መቁረጫውን ማለት ነው።
Okay፣ በራስሽ አሟላሹ ማለት ነው።
አዎ።
ይሄ ሁሉ የሆነው graduate ካደረግሽ በኋላ ነው።
አዎ።
Graduate ኡ 3 አመት ፈጅቷል ማለት ነው። 3 አመት ነበረ ትምህርቱ?
አይ፣ 2 ዓመት።
2 አመት ነበረ።
2 ዓመት፣ አዎ።
በ2 አመት ውስጥ አንቺ ከዛም ሳትወጪ ስራ ነበረሽ፣ ክፍያ ያለው ስራ ነበረሽ።
3 ዓመት እየተማርኩ ነው የሰራሁት። ከተመረኩ በኋላ አንድ አመት ያክል ቆይቻለሁ ማለት ነው እዛ መስሪያ ቤት። ከዛ
ዩኒቨርሲቲም እያለሽ ተከፋይ ነሻ ታዲያ?
አዎ።
ኮራ ብለሽ ነው እንትን ብትይው።
ራሴ በቃ ከዛ በኋላ ከ class በኋላ እንትን ዋና እማራለው፣ መኪና እኮ የሚባል ነገር ምልሽ ምንም ባጠገቤ ሰፈራችን ራሱ አንድ ሰው ነው ያለው መኪና፣ ግን በጣም በቃ የልቤ ተራራነት በጣም እርግጠኛ ነኝ።
ይኖረኛል ብለሽ
በቃ ስለዚህ እኔ ይዞ መገኘት ነው። አሁን ብዙ ጊዜ ሰው መኪናው ይምጣና ልማር ብሎ ነው የሚያስበው። አይሰራም እንደሱ። ተማሪና መኪናው ይመጣል እንደሱ ነው የሚሆነው። አሁን መጀመሪያ ጸሎቱ ነው የሚቀድመው። ከዛ በኋላ የሚሰጥሽ ፈጣሪ ነው። ግን አንጸልይም ወይም ያን action አንወስድም። እንደውም አንድ ተረት አለ፣ ኧረ እንደው ተው ተው ፈጣሪ ተው ሎተሪ አውጣልኝ እያለ ጠዋትና ማታ ጭቅጭቅ ነው የሚያደርገዋሉ። ተው ግን አሁን ለእኔ ሎተሪ ማውጣት አቅቶ ነው፣ ተው ግን አውጣልኝ ይላል። እና መላእክቶቹ ሰሙና እንዱ ለምን እግዚአብሔር ግን ለምን ለሰው እያወጣን አትገላገልም ማለት ምን ይሄው ጠዋት ከማታ እየጨቀጨቀህ ነው ሲሉት ሲለው ለእግዚአብሔር፣ እግዚአብሔር ምን አለ፣ እኔ አልቆረጠም እኮ ምን አድርጌ ከየት አምጥቼ ላውጣ አለ ይባላል።
እቺ ቆንጆ ናት።
አዎ፣ እና ብዙ ሰው ሳይቆርጥ ነው ሎተሪ አውጣልኝ የሚለው።
እኔ እኮ ከደረሰው በኋላ ምን ያደርግለታል፣ ምን እንደሚያደርግበት አላቀደም ይመስለኛል።
አልቆረጠ፣ ከቆረጠማ ምን ችግር የለም ይወጣልሻል። ብዙ ሰው ሳይቆርጥ ነው፣ ሳይዘጋጅ ነው። ገባሽ? ነገሩን ካዘጋጀሽ፣ መቀበያሽን ካዘጋጀሽ ይሰጥሻል እኮ፣ ግን የለሽም የምትቀበይበት። ስለዚህ ወድቋል፣ የሆነ ሰው ላይ ይወድቃል፣ ያዘጋጀው ላይ ይወድቃል በአንቺ ጸሎት። ብዙ ሰው ሀሳብ አየር ላይ እንደሆነ አያውቅም። እዚህ ውስጥ ነው የሚመስል፣ ሀሳቤ እንዳይሰረቅ ምናምን የሚልሽ አንጎል ውስጥ ቢቀመጥ ስለሚመስለው ነው። ሀሳብ ውጭ ነው፣ አእምሮ ውጭ ነው። ስለዚህ እዚህ ነው የምታስቢው። እዚህ በዛ frequency የሆነ ሰው ይወስደዋል ሀሳቡ። አንቺ ከተዘጋጀሽ ግን ታገኛለሽ። እንዳልኩሽ ነው፣ አጠገብሽ ነው መልስ ያለው። እሱን አይታይብና እነዛ።
ከዛ በኋላ የራስሽን የማስታወቂያ ድርጅት ከፈትሽ። ፒያኖና ክራር ግን በየትኛው ጊዜ ተማርሽ? ከዛ ከባለቤትሽ ጋር ከተገናኛችሁ በኋላ ማለት ነው።
ያው እየሰራው ከተጋባም በኋላ። ትምህርት አቁሜ አላውቅም።
ከልጆች በፊት ነው ወይስ ከልጆች በኋላ?
ልክ የተመረኩት እርጉዝ ሆኜ ነው።
አሀ፣ ከዛስ ፒያኖና ክራሩን እንትን አልሽ?
መማራቸው ነገሮች ለራሴ ነው መማራቸው። ለስራ እንዳልኩሽ ለሆነ ገንዘብ ምናምን ብዬ አይደለም። እኔ የሚያስደስተኝ ነው የማደርገው። ስለዚህ ሙዚቃ በጣም ከምፈልገው ነገር አንዱ ነው። የሚገርምሽ ፈተና አልቋል። እኔ ሄጄ ስፈተን ማለት ነው። እኔም ባለቤቴም ስንፈተን ጠይቃለሁ እንዳልኩሽ፣ በቃ እዛ ስጠይቅ ስጠይቅ ዛሬ ነበር ፈተናው አሉኝ። ሄድኩ፣ በጠዋት ነው፣ አልፏል አለ። በቃ ካልተፈተን ሲጀመር አልተመዘገብሽም። ሲቀጥል ፈተናው አልቋል። ምንድን ነው እንደዚህ በቃ የሚቀጥለው አመት፣ በፍጹም ይሄ አመት ነው በቃ ወስኛለሁ፣ አሁን ነው።
የት ነው ትምህርት ቤቱ?
ተፈሪ መኮንን። ከዛ በጣም ሲያቀጨኩት ከዛ በቃ እስቲ ዳይሬክተሩ ጋር ሂጂ አሉኝ። ሄድኩ ዳይሬክተሩ ጋር። ካልተመዘገብኩ ካልተፈተንኩ በቃ ግዴታ ነው፣ በዚህ አመት ነው በቃ አሁን ነው የፈለግኩት። ምን አይነት በቃ እሺ ተፈተኝና አሁን እኔ መመዝገብ በቃ አይሆንም አልፏል። ተፈተኝ አታልፊም። ምክንያቱም አንድ 300 ሰው ምናምን የተፈተነው፣ የምንጠብቀው ደግሞ 25 ነው። አሁን አምስት ሰው ውስጥ አሁን እገባለሁ ብለሻል። እኔ በቃ ፈትኑኝና የፈለገው ብቻ ልውደቅ ብቻ ልፈተን፣ ዋናው መፈተኔ ነው ብዬ ይሄን option ሰጠኝ ማለት ነው። ከዛ ወጣሁኝና ና ብዬ ላቭንም ማለት ነው እሱ እኔ ጠይቄ ገባን። ለፈተና ሄድን። እንደውም የዛኔ በጣም ያስቅ እንትን ነበረ። ስንሄድ ማለት በቃ panic አርገናል፣ እሺ አይሉንም ብለን ማለት ነው። ከዛ ክፍት አድርጎ መጀመሪያ እሱ ከፈተና እንትን ልንፈተን ነው ሲል ከዛ እሷ ትቅደም አሉት። ማለት እሱ ከፊት ነበረ፣ እሷ ትግባ መጀመሪያ ብሎ ኮስተር አድርጉበት። እሺ ብሎ ተመለሰ እና እኔ ተፈተንኩ። ቀጥሎ እሱ ነው የተፈተነ ሙዚቃውን። ከዛ በዛች opportunity ደግሞ art ኡን የምንፈተን፣ art ም department አለ፣ ስዕል department አለ። ለሁለቱም ነበር ፈተናው። ስለዚህ ስዕሉንም ሙዚቃውንም ተፈተንን ሁለታችን። Art school ጨርሰናል፣ ግን ደግሞ ይሄኛው ላይ ሙዚቃው እንኳን ካልሆነ ብቻ የሆነ ነገር መማር አለብኝ በሚል ገባን ማለት ነው። ከዛ እኔ ሁለቱንም አለፍኩ፣ ሙዚቃውንም አለፍኩኝ፣ ስዕሉንም አለፍኩ ማለት ነው። እና ከሰዓት ነበረ የተፈተነው፣ ጠዋት ተለጠፈ ማለት ነው ውጤት።
አትፈተኑም በቃ አልቋል የተባላችሁ ሰዎች።
አልቋል፣ አልተመዘገብኩም እኮ፣ ሳንመዘገብ ማለት ነው። ውጤት ሲለጠፍ እኔ ሙዚቃም አልፌያለሁ፣ art ኡንም አልፌያለሁ። ላቭ ደግሞ አላለፈም፣ ሙዚቃውን አላለፈም፣ art ኡን ብቻ ነው ያለፈው። እባክሽ እኔን ስማቸውን ጥራ ምናምን ብለው ነው የጣሉኝ አለ። እና ስማቸውን ጥራ ማለት የቀልዱ አለ አይደለ? ወንድና ሴት ሆነው ሲገቡ እሷን ፈለጓት እና እንዴት አድርገው እሱን ያባሩት እና ጥያቄ የጠየቋቸው የኢትዮጵያ ሕዝብ ብዛት ስንት ነው አሏት። 52 ሚሊዮን አለች። በጣም ጎበዝ፣ አንተ ደግሞ ስማቸውን ጥራ።
እንደሱ አይነት አጣጣል ነው እኔን የጣለኝ።
እንደዛ ነው የጣሉኝ እንጂ እኔ መውደቅ አልነበረም ምናምን ብሎ ሰው እንደዛ አለፍን። ሰው በዛ መንገድ ነበረ ተፈሪ መኮንን።
ተማርሹ ፒያኖና ክራሩ?
ከዛ አብረን አዎ፣ አብረን እሱ art ኡ ጋር ገባ፣ እኔ ሙዚቃው ጋር ገባ። 4 አመት ነው እንደተጋባን ማለት ነው። እንደተጋባን 4 አመት፣ መጨረሻው አመት ላይ የመጀመሪያ ልጄን እርጉዝ ነበርኩኝ ስንመረቅ ማለት ነው። Graduate አደረግን። ከዛ እስከምወልድባት ቀን ድረስ ስራ ላይ ነበርኩ። ይሄው ማስታወቂያውን ማለት ነው። የራሳችንን company ከፍተን ነበር የምንሰራው። ከዛ ምን አይነት ነኝ ደግሞ መሰለሽ፣ የሆነ ነገር ከጀመርኩ እሱ ጋር ብቻ ነው focus ደግሞ እስኪሰለቸኝ ማለት ነው። 2 አመቷ እስክትመጣ በቃ ለዛ የሚያስፈልገውን ጊዜ እሰጣለሁ በደንብ። እና ያኛውን ነገር ሌላውን ነገር ስተው ምንም ነው ቅር የማይለኝ፣ ማለት አስቤበት ነው። እና በቃ ልጆች ከወለድኩ፣ ልጅ መወልድ ከሆነ ቁጭ ብዬ ማሳደግ አለብኝ፣ ራሴ ነኝ ማሳደግ ያለብኝ፣ የኔ ናቸው ልጆቹ፣ እዚህ ራሴ ነኝ ማሳድገው ብዬ አይ አሁን አንቺ አሁን ቁጭ ብለሽ ምናምን እና እንትኑን ሳየው ከወለድኩ በኋላ ጡት ማጥባት ስንት ጊዜ ነው ስትይ maximum 2 አመት ነው፣ minimum 6 ወር ይላል። እና ሁሌም የምወስደው risk ከፍ ያለው ነው። እንዳልኩሽ ነው፣ ስጠይቅም ከፍ ያለ ቦታ ነው ምናምን፣ ከፍ ያሉትን እሞክራቸዋለሁ። ስለዚህ በቃ 2 አመት ሁሉ ሰድ ብዬ ነው የጀመርኩት። ከዛ ስራ ደግሞ አቆማለሁ። እንዴት ነው ስራ አቁመሽ እንዴት ነው ወደዚህ የምትሄጂው? ስራ መቀጣ የራሴ ነው፣ በቃ ከቀጠልክ አንተ ትቀጥላለህ፣ ካልበለዚያ እኔ አልሰራም። በቃ የኔ focus ልጆቼ ጋር ስለዚህ challenge አለው።
ልጆቼ ናቸው።
ላቭ ለማመን ከብዶት ነበር። አንደኛ በጣም በጠዋት ሌሊት የምነሳ፣ ሌሊት የምገባ፣ የምሯሯጥ ልጅ ነኝ። ማስታወቂያ ስሰራ ዲዛይን ብቻ አይደለም እንዳልኩሽ፣ ማስቆረጥ ብቻ አይደለም፣ መሰላል ላይ ወጥቼ ፎቅ ምናምን ራሴ ነኝ የምሰቅለው። በዛ የሰለጠነ ባለሙያም ስላልነበረ ወይ ትንሽ ሸፈፍ ያደርጉት ነው ችግር የለውም ይሉሻል። እኔ ደግሞ እንዴት ነው
ችግር አለው፣ ችግር አለው፣ ችግር አለው
ያለበት? ራሴ ነኝ የምሰቅለው፣ አጋዦቼ ናቸው እንጂ ራሴ ነኝ የምሰራው። Sticker ኡን የምለጥፈው ምንም መሰላል ላይ መውጣት ምናምን ምንም ነገር ራሴ ነበርኩ ማድረገው። እና እሱን አቁሜ ወደ ልጆቼ ገባሁ።
ልጆች ማሳደግ በ2 አመት ስንት ነገር የሚሰለቻት ሀመረ 7 አመት ሙሉ ቤት መቀመጥ።
7 ዓመት፣ አሁን 7 አመት ሳይሰለቸኝ ቀርቶ አይደለም። ልክ ምንድን ነው ልጆች እስከ 4 አመት ድረስ ጥናቶች እንግዲህ የሚያሳዩትን ነው ማነበው። እስከ 4 አመት ከወላጆቻቸው ጋር እቅፍ ውስጥ ከሆኑ ከዛ በኋላ ስትለቂያቸው በቃ confident ሆነው ነው የሚቀጥሉት። አንቺ ያልሽው ነገር ይቀራል እነሱ ጋር። ከ4 አመት በታች ግን ሌላ ሰው ጋር ከሄዱ ገና mold አልሆኑም፣ ገና ገባሽ፣ ጥንክር አላለም እና ሊቀየሩብሽ ይችላሉ አንቺ የለፋሽው ነገር ሁሉ። ስለዚህ ትምህርት ቤት 4 አመት ሲሞላቸው ቢገቡ ጥሩ ነው የሚል recommendation አለ። ስለዚህ እሷን ወሰድኩ። ስለዚህ ልጆቼ 2 አመት አጠባለሁ፣ 4 አመት ሲሞላቸው ደግሞ ትምህርት ቤት አስገባለሁ ብዬ። ከዛ ደግሞ ስወልድ ሁለተኛ ልጅ ለመውለድ በኦፕሬሽን ስለወለድኩኝ ሁለተኛ ልጅ ለመውለድ ቢያንስ 2 አመት ያስፈልግሻል recover ለማድረግ፣ ጤነኛ ልጅ ለመውለድ፣ አንቺም ጤነኛ ሆነሽ እንድትቀጥይ። የሐኪም ምክር እንደዚህ አይነት ነው በጣም ነው ደስ የሚለኝ። ከዛ አከብራለሁ ደግሞ እሱ። ስለዚህ 2 አመት ጠብቄ ነው ሁለተኛዋ ደግሞ 2 አመት ከ8 ወር ነው የሚለያዩት። አመት ከ11 ወሯ ላይ ማለት ነው ሁለተኛዋ ልጅ የተረገዘችው። ስለዚህ ያንን gap ጠበቅኩ። ትልቁ 4 አመት ሞልቷ ትምህርት ቤት እስክትገባ፣ ትንሿም 4 አመት ሞልቷ ትምህርት ቤት እስክትገባ 7 አመት ሆነ ማለት ነው። So ለዛ ነው 7 ዓመት የሄድኩት።
እረፍት አረግሽ በዛ ሰዓት ላይ?
አዎ፣ አረፍኩ ሳይሆን ሌላ የስራ ዘርፍ፣ አዲስ የስራ ዘርፍ።
እዛው ቤት ውስጥ አይደለ ከተጣለው አይሆንም ምናምን ከተባለው ላይ።
ልጆች ራሱ አዎ፣ ልጅ ራሱ ማሳደግ እረፍትማ ምን ኃይለኛ የዓለማችን ትልቁ የቤት ስራና ስራው እሱ ነው።
እንዲያው ማረፍ አይባልም እንደው።
በጣም ትልቅ የቤት ስራ ነው። ለምን ከዚህ በፊት ወልደሽ አታውቂም፣ አትማሪም፣ ማለት መሞከሪያ መማሪያ የሚባል ነገር የለውም። በዛው ነው በቃ የኑርሽ ነው የምትማሪው። ብዙ ጊዜ ልጅ ሲባል ponytail ኧን ያደረገች ልጅ ምናምን ነው የሚታይሽ እንጂ ዳይፐር የሚቀየርለት ልጅ የሚልብሽ በየ4 ሰዓቱ፣ ሌሊት ቁጭ ብሎ የሚያሳድርሽ፣ ትኩሳት የሚይዛቸው፣ እግራቸውን እጃቸውን የማያንቀሳቅሱ፣ በቃ እንደዚህ ሊጥ የሆኑ የሚቀጩ ምናምን ልጆች እንደሆነ ገላ ማጠብ ምን ያህል ከባድ እንደሆነ አታውቂም። ጥፍር መቁረጥ እንዴት ከባድ፣ ጥፍራቸው ረዣዥም ሆኖ ነው የሚወለዱት እና ስጋውም እጁም ጥፍሩም አንድ አይነት ነው እና የሆነ የሚቆርጥ ልጅ ለእሱ ራሱ መማር ያስፈልጋል። በጣም ከባድ ነው ልጅ ማሳደግ እና ይሄ ማንም አይነግርሽም፣ እየኖርሽ የምታየው ነገር ነው። እና እሱን face ማድረግ አለብሽ። ከነሱ ነው ደግሞ ፍቅር የሚኖርሽ፣ እንቅልፍ አይወስድሽም። መኖር የምትጀምሩ የዛኔ ነው። እስከዛሬ የኖርሽ ምናምን ይመስልሻል፣ ግን በጣም completely ሌላ ነገር ነው የሚታየው። እያለቀሽም እየወደድሽም በቃ የተደባለቀ የሚገርም ስሜት ነው ያለው እና እሱን ወደ እሱ ገባው ማለት ነው። ልጆቼን ወደ ማሳደግ፣ confidence ኣቸውን በጣም ሙሉ የሆኑ ልጆች ማሳደግ አለብኝ ብዬ ሳስብ ምን ልስጣቸው ለሱ፣ ምን ላርግ፣ ገባሽ? ለሱ ምን ምን እንደሚደረገው በጣም ትልቅ ጥያቄ ነበር። እና እኔም እንዴት ነው እንደዚህ ሆንኩት? እንዴት ነው እንደዚህ የምጠይቀው? እንዴት ነው ሰው ignore አድርጌ ማለት ችግር የሚያወራልኝን ዘግቼ ወደ ራሴ ብቻ የምመለሰው? ቂመኛ ምናምንም አይደለሁም፣ አልይዘውም። አሁን የምቀጣው የምገረፈው ምናምን ምናምን አስታውሳቸዋለሁ። ግን እንዴት ልበልሽ፣ በቃ ይሄ ወደ ውስጥ አይገቡም። ሂሳብ ነው የምሰራው። ቶሎ ገረፍ ገረፍ አድርገውኝ ቀጥሎ የማስበውን ነው እንጂ እዚህ ግርፊያው ላይ ብዙ አላሰላስልም። ይሄንን ጨርሰው የእነሱ ነው በቃ አልሰማቸውም። ያንን እንደዚህ አይነት ልጆች እንዴት ማድረጋቸው አላውቀውም። እኔ እንዴት እንደዛ እንደሆንኩ እሱን ማሰብ ጀመርኩ ማለት ነው። ምኑ ነው እኔን እንደዚህ ያደረገኝ? እሱ ጥያቄ የእሱ መልስ ነው ኑ ጭቃ እናቡካ። እዛ ውስጥ ማደጌ፣ በዚህ ዓለም ውስጥ ማለፌ፣ እንደዚህ ከ nature ጋር መገናኘቴ፣ በአቋራጭ መንገድ መሄዳችን፣ ወደ ሐምሌ ስንሄድ በአቋራጭ መንገድ ነው። ወንዝ ነበረ። የእግዚአብሔር አብ ቤተክርስቲያን ስትሄጂ ወንዝ አለ። በሱ ወንዝ አቋርጠን ነው የምንሄደው። ከዛ እዛ ውስጥ ነው በጣም ደስ ደስ የሚሉ ጠጠሮች አሉ። ለወደም ቅልብልቦሽ ጨዋታ ለእሱ የሚሆኑ ድንጋይ እንመርጣለን። የጢባ ጢቤ ቅጠል ሌላ ነው፣ እሱን እንመርጣለን። እና ይሄ በጣም ኃይለኛ ከመሬቱ ጋር ኃይለኛ connection አለን። ትምህርት ቤት ስትሄጂ ሐምሌ እንዳልኩሽ አሁን ነው ትምህርት ቤት ቀለም ተቀብቶ ምናምን የሚጠብቅሽ እንጂ የዛኔ ሳሩ እዚህ ሰማይ ድረስ ነው፣ ማንም አይቆርጠውም። ከገባም በኋላ ነው የሚታጨደው። እና እኛ እዛ ውስጥ እባብ መጣ ተብሎ ትሯሯጫለሽ፣ ሹሩባ እየሰራን እንወዳደራለን፣ በቄጤማው በሳሩ ማለት ነው። ከዛ ደግሞ አቧራ ደግሞ ልባችን እስኪወልቅ ድረስ፣ ማለት እንደዚ አይነት ዱቄት ፋብሪካ ራሱ እንደዚህ አያለሙም አፈሩ። በጣም እንደዛ ነበር። ስለዚህ እነዚህ ሁሉ ናቸው እነዚህ ይሄን confidence የሰጡኝ፣ እንድጠይቅ ያደረጉኝ፣ እንድሞክር ያደረጉኝ፣ የምፈልገውን ነገር እንዳቅ ያደረጉኝ፣ ወደ ውስጤ የኔ ፍላጎት የሚባል ነገር እንዳለኝ ያሳወቁኝ ይሄ ተፈጥሯዊ ነገሮች ናቸው። ስለዚህ ልጆቼን በዚህ መንገድ ነው ያሳደግኳቸው። ዶሮ ከጫጩት ጀምረው አይተው፣ ከእንቁላል ጀምሮ አይተው፣ አብረን ጭቃ ቡክተን፣ አትክልት በጣም ብዙ vegetable ኦችን ተክለን ለጎረቤት ሰጥተን፣ እንደዛ ነው እኛም ስንሰጥ እንሰጥ ነበረ። እነሱን እንደዚህ አድርጌ ነው ያሳደግኳቸው እና ያ የፈጠረው ነገር ነው።
ይሄ እንደው አረፍሽበት ከተባለም ያረፍሽበት ማለት ነው። ልጆች ያሳደግሽበት 7 ዓመታት ሌላ ቢዝነስ ነው ወልዶ የተነሱት ማለት ነው። ከራስሽ በተነሳሹ መጀመሪያ ያደረግሽው ከልጆች ጋራ ያንን ጭቃ ማብካት፣ አንቺ ያደግሽበትን ነፃነት፣ ያደግሽበትን ጨዋታ ማጫወት ነው። ግን እንደ ቢዝነስ ይቀየራል ያልሽበት point፣ ከዛ በኋላ የልጆች ትምህርት ቤት ሄደሽ apply ያደረግሽበትን ጊዜ እስኪ ንገሪኝ ስለሱ።
ያ ወደ ቢዝነስ የሄደው ልጆች ይመጣሉ እኛ ጋር። እኔ ቤቴን በጣም ነው የምወደው፣ ይናፍቀኛል ወደ ቤት መምጣት። ሁሌ በቃ ከሌላ ቦታ የሚያሯሩጠኝ ወደ ቤቴ መሄድ ነው። በቃ art ነው በቃ ቤታችን ማለት። ይሄ ትልልቅ ሶፋ የስንት ሚሊዮን ብር ሶፋ ምናምን የለንም። በብሎኬት የተሰራ ራሳችን የሰራ ነው። በቃ ለእኔ እኔም በምፈልገው ነው ቤቴ እና እኔ enjoy ያደርጋታለሁ። ልጆቼም እንደዛ ናቸው። የሚገርምሽ ወደ ቤት እንሂድ ሲሉ አያታቸው ጋር ነበሩ፣ ቤታቸው አያታቸው ጋር ምናምን ብሎ ሲጠይቅ አይ ቤታቸው ቤት አልነበሩም ቆይተዋል ወደ ቤት፣ አይ አሁን ነው የመጣነው ከቤት፣ እና ታዲያ እንዴት ወደ ቤት ይላሉ። ለምን? በራስሽ የሰራሽው የሚናፍቅሽ እንደፈለግሽ የምትሆኝበት environment ስለሆነ። እና ሌላም ሰው ሲመጣ ከኛ ቤት መውጣት አይወድም። ደስ ነው የሚለው እኛ ጋር መቆየት። ልጆቹ መሄድ አይፈልጉም። እና እዛ activity ው ላይ እኔ ልጆች የምሰጠው activity ላይ ይቆያሉ ልጆቹ። እና ከዛ በኋላ ጎረቤታችን ልጆች የእኛ service ነው አያት አካባቢ እና እንዳልኩሽ ነው፣ ዥዋዥዌ አለ፣ አሸዋ አለ፣ ዶሮ አለ፣ vegetable አለ። ማንሰራው ነገር የለም እዛ ከልጆቼ ጋር ማለት ነው። ውሃና እምቦጫርቃለን። ምን ልበልሽ በቃ ጎረቤት ያሉት ልጆች ያያሉ የኛን ግቢ እና እኛ ጋር ያሉ እና ወላጆቹ ቅዳሜ ቀን መጣች እናት እና አንኳኩታ፣ ይቅርታ በጣም ልጆቼ ሁሌ ስመጣ ማታ ማታ እዛ ግቢ ይሉኛል እና ምንድነው እዚህ ያለው አለች። ምን እንጃ ምንድን ነው ያዩት ምን አይተው ነው እንጂ ዶሮ ምናምን ነው አልኳት። ዶሮውን አይተው ሊሆን ይችላል ምናምን ብዬ በቃ ከዛ በኋላ እነሱ ሁሉ ነገር ያሉ፣ ዥዋዥዌን ያሉ፣ አሸዋውን ያሉ፣ ዶሮቹን ያሉ፣ ስናቦካ ስንንቦጫረቅ ያሉ እዛች እንትናቸው ፎቃቸው ላይ ቁጭ ብለው ማለት ነው። ከዛ በቃ ከኔ ግቢ መውጣት አይፈልጉም። ከዛ ሌላ ጊዜ ቤተሰቦቻቸውን ጋበዙና እነሱ ናቸው እነ እንትና ካልመጡ አሏት። እና እኔ ሲመጡ እኔ ጋ ነው የፈለጉት። ለካ ይሄንን ሊያሳዩቸው ነው የፈለጉት እነሱ። ከዛ እኔ ይቅርታ በጣም እኔ ልጆች ይጠሩና ምን ሲሉኝ ያው እኛ ቤት ነው ብዬ ነው ያሰብኩት። እነሱ ደግሞ እዚህ ማምጣት ፈለጉ እና መምጣት ይችላሉ ወይ አለችኝ። ምንም ችግር የለም ይምጡ። ስንት ልጆች ናቸው ስላት 10 ምናምን ሆኑ ማለት ነው። የቤተሰብ ልጅ ምናምን ሆኑ። ውይ ብዬ እሺ ቆይ set up ላድርግ እና በቃ አንድ ሰራተኞች ምናምን ትሰጭኛለሽ አልኳት። እሺ አለች። ከዛ እንደ department አደረግኩት። ከዛ በቃ ጭቃ መጀመሪያ የተወሰነ ልጅ እንትን ይላል ይጫወታል። አሸዋ ጋር የተወሰነ፣ ዥዋዥዌ የተወሰነ፣ ውሃ ማንቦጫረቅ እንደዚህ እንደዚህ ብለን ከፋፈለን ዶሮ ማብላት የተወሰነ ልጆች። ከዛ በጣም manageable ነው። የሚገርምሽ ማለት በአንዴ ሲደፋብሽ እንዴት ነው manage የማደርገው የሚለው አይመጣልሽም። ከዛ በዛ ስናየው እንዲህ ይሄ ነገር ለምንድን ነው ግን ስራ ማናደርግ ማለት ልጆች ሁሉ እዚህ መቆየት ከፈለጉ በቃ ለምን ቢዝነስ አይሆንም ብለን ቤታችን ማስታወቂያ አወጣን። Art class እንሰጣለን፣ ጥጥ እናስፈትላለን፣ ጭቃ እናስቦካለን ምናምን ብለን ለጠፍናት። በዛ መሀል የሚቀጥለው አመት ላይ ትልቋ የመጀመሪያ ልጃችን ትምህርት ቤት መግባት አለባት። ለእሱ ደግሞ ትምህርት ቤት መፈለግ ጀመር። ስናገኝ ያገኘነው ትምህርት ቤት ሲፈትኗት ሲያዩዋት፣ ምክንያቱም 4 አመት ስለሞላት KG 3 አመት ነው አይደል የሚቆዩት ልጆች። ይሄ ልጆች ግን 2 አመት ነው የሚቆዩት። ምክንያቱም 4 አመት ሲሞላቸው ነው የሚሄዱት። ሁለተኛው ጋር ነው የምትገባው። ስለዚህ ከሁለተኞቹ ጋር fit ታደርጋለች። ትምህርት ቤት ገብታ ስለማታውቅ fit እንደምታደርግ ምን የሚጎላት ነገር ካለ ክረምቱ ላይ እንድንሰራ check እናርጋት ብለው ሲፈትኗት በጣም ገረማቸው። እና የሚፈትኑሽ ምንድነው እርሳስ ትይዛለች ወይ ምናምን ነው። እሷ ደግሞ sketch ሁሉ ታደርግ ነበር የዛ ፒያኖ ነበረ ለእነሱ ለሱ ነው ፈተናው እሱ Sketch ነው የምታደርገው እሷ።
እርሳስ መያዝ ትልቅ ነገር አልነበረም። ለእሷ normal ነው።
እነዛ ምንሽ እንደዚህ ወደ ጎን ነው የምትስልሽ፣ በዚህ በኩል ሰታሽ ቀጥ አድርጋ ነው የምታሳይሽ በኋላ። እና በጣም ጎበዝ ሰዓሊ ናት። አሁንም በጣም የምትገርም ሰዓሊ ናት። ከልጅነቷ ጀምሮ እንደዛ ነበረች። እና እኛ እሱን ነበር ምንድን ነው ምን አድርጋ ነው እንደዚህ ሆነችው ብለው ጠየቀችኝ። እና ትንሽ ደግሞ ልጆቹ ፈራች፣ ፍርሃት አብራ መሆን ምናምን በቃ ይሄ ወይ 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 ምናምን ሲሉባት ብዙ እንደዚህ ያለች። እና እሱን ነገር ትንሽ ከሰው ጋር እንድትገናኝ አድርጊ ክረምቱ ላይ ምንም ሌላ ምንም እንትን የለበት ምንድነው ስታደርግ የነበረች ያለኝ አሁን ክረምትም ላይ አስበናል እንደዚህ activity ዎች traditional የሆኑ ነገሮች ምናምን ብለን present አደረገ። በጣም ወደደችው። ለምን ከኛ ጋር አንሰራ ማለች። ገና እኔ እዛ አምስት ሰው ምናምን መዝግበናል። አልጀመርነውም፣ ቤታችን ስራው አልተጀመረም፣ የኖር ነው ነበር። እና በጣም ደስ ይለናል ብለን present አደረግንላቸው። በጣም ወደዱት። በሚገርም ሁኔታ ሶስት class በአንድ class ይጀመር ተብሎ ህዝብ ነው የሆነ በቃ ሙሉ እንደ የኛስ ልጆች ምናምን ብለው። ትምህርት ቤቱ international school ነበር። ጥሩ ጥሩ feedback ነበረው። በጣም አሪፍ ነበረ። So የዛኔ ቢዝነሱ ራሱ አሁን ቢዝነስ ሲጀመር training ስንወስድ ማለት ነው። አሁን training ስንወስድ አንድ ቢዝነስ ማን ነው customer ኤ ብለሽ መለየት አለብሽ። ለማን ነው ይሄን ነገር የምታቀርቢው? ለየትኛው ማህበረሰብ ነው የምታቀርቢው? የትኛው ማህበረሰብ ነው ይሄ ቸገረው ብለሽ የምታመጪው product ለማን ነው የሚባለው ነገር ማወቅ አለብሽ። So እሱን እኔ አናውቅም። እንደዚህ ለማን ነው ምናምን ብለን አናውቅም። እሱን ሁሉ ነው ያገኘንበት። ማን የቸገረው የሚለውን እንድናይ ያደረገን።
ምን አደረጋችኋቸው ልጆቹን? መጫወቻውን material ኡን ይዛችሁ ትምህርት ቤት መሄድ ጀመራችሁ ወይስ ልጆቹ ራሳቸው ቤት ይመጣሉ?
አዎ፣ ትምህርት ቤቱ አይ፣ ትምህርት ቤቱ summer camp እንዲያደርግ ማለት ነው። ለ summer ክረምት ነበር የዛኔ። የ summer camp ላይ ያን ነገር እንድንሞክረው ነው። ስለዚህ ጥጥ እናስፈትላለን፣ ዳቦ እናስጋግራለን፣ ጭቃ ያቦካሉ፣ ዶሮ ያበላሉ፣ art craft ኦችን ይሰራሉ፣ recycle ነገሮችን ይሰራሉ ብለን ማስታወቂያ ወጣን ማለት ነው። ስለዚህ እኛ እነሱ ምንም material የላቸውም። ዳቦ ማስጋገርም oven ኑም ምኑም እንትኑም የኩበቱም ምንም የሚያውቁት ነገር የለም። ሰው አዲስ ሁሉ ነገር እኛ ይዘን እንሄዳለን። እነሱ ደግሞ ትምህርት ቤታቸውን ከነ አስተማሪዎቻቸው ከነረዳቱ ሰጡን። ስለዚህ ክፍያ አለ። So እኛ ገና company አልሆንም። 50% ይቆረጣል። 35% የመንግስቱን፣ 15% ቫት ተጨምሮ 50% ነው የሚሆነው። እነሱ ምንም ሳይወስዱ ማለት ነው። በቃ 50% የደረሰኙን ብቻ ስለሚቆርጡ እሱን አድርገው 50% 50% ተባብለን ገባን። 3 weeks 5 weeks ነበረ፣ በሳምንት 3 ቀን half day። እንደዚህ ራሱ ስራ የሚሰራ አይመስለኝም ነበር፣ አላውቅም። ሙሉ ቀን ከጧት እስከ ማታ መስራት እንዳለብሽ ነው የማውቀው እኔ። እዛ ግን ስንሄድ ግማሽ ቀን ነው የሚሰራ፣ ማለት በቂ ነው፣ 2 ሰዓት በቂ ነው፣ ልጆቹ ይበቃቸዋል አሉ ማለት ነው። እኛ ያ ትምህርት የለንም። ለልጅ ምን ያህል ሰዓት ነው መማር ያለበት፣ ምን ያህል ሰዓት ነው እዚህ ውስጥ የሚቆየው? ለዛም 2 ሰዓት ነው የሚማሩት። ጠዋት 3 ሰዓት ይጀምራል፣ እስከ 4 ሰዓት ይማራሉ። ከ4 እስከ 5 break አላቸው። ከ5 እስከ 6 ይማራሉ። በቃ ያልቃል። So ሁለት ሁለት አይነት activity እንሰጣቸዋለን ማለት ነው። እና እኛ ሶስት እናረጋታለን። የ snack ኣቸው ላይ ከ4 እስከ 5 snack ይበሉ አይደል? Snack በልተው ከዛ ደግሞ ዶሮ እንዲያበሉ እናደርግ ነበር። እንቁላል pick ያደርጋሉ። እንቁላሉን እናወጣና በእንቁላሉ በውስጡ ኬክ እንሰራለን። በቀፎዋ ደግሞ art እንሰራባታለን። በጣም ደስ የሚል ጊዜ ነበር እና ወላጅ
አንድ ትምህርት ቤት ላይ ማለት ነው ይሄ ሁሉም የሆነው። ቆያይ ራሳችንን ችለን እንውጣ ሳትሉ ሰራችሁ ከትምህርት ቤቶች ጋር። ሌላም ትምህርት ቤት ላይ apply ያደረጋችሁት ይሄን ነገር?
አዎ፣ ማድረግ ነው። ግን ወዲያው አንድ ትምህርት ቤት ሆኖ በየ branch ኡ ነበር እየሰጠን የነበረው። ከዛ በኋላ ከሆነ ጊዜ በኋላ ራሳቸው ለመስራት ሞከሩ ማለት ነው። እና እናደዳለው፣ ግን ብዙ ጊዜ አልቆይም ማለት አንትኑ አናደደኝ፣ በስነ ስርዓት አለመጠየቃቸው feel አረኩ፣ በደንብ አረኩትና ግን ከዛ ወዲያ ወደ solution ነው፣ ወዲያ ወደ solution ነው ማለት ያው መብታቸው ነው እንደፈለጉ ማድረግ። ግን አንዳንድ ጊዜ ሀሳብ ጨልፈሽ ስትሄጂ እና ሀሳብ አክብረሽ ስትሄጂ በጣም ነው የሚለያየው። አሁን ይመስለዋል ሰው፣ አሁን ጭልፍ አድርጎ ሲሄድ የተሳካለት ምናምን ይመስለዋል። ግን እንደሱ አይደለም። Respect ማድረግ አለብሽ የባለቤቱ። አሁን ቢያማክሩ እኔ በደስታ ነበር የምረዳቸው። እኛ ራሳችን ልንሰራው ፈልገናል፣ ምን እናርግ ቢሉሽ እና ለአንቺ የሚገባውን ክብር ከሰጡ በቀጠል ትችያለሽ፣ መስራት ይችላሉ፣ ይሳካላቸዋል። እንዴት ብዬ ላስረዳሽ መሰለኝ? እንደ አትክልት ብንወስደው አሁን አትክልት እኔ ብሰጥሽ እና እኔ የኔ ነው ይሄ አትክልት የኔ ነው ምናምን ብለሽ ብትጀምሪ አበባ አላት ምናምን ቅጠል አላት፣ በቃ ይዘሻት ትኖሪያለሽ። የምትኖሪው አበባዋ እስክታረግፍና ቅጠሉ እስከሚደርቅ ድረስ ብቻ ነው። ከዛ በኋላ ቅጠሉ ሲጠወልግ ምናምን የኔ ነው ብለሻል፣ በቃ የኔን ቆርጠሽኛል፣ ከየት ታመጫለሽ reference? የአመረ ነው ካልሽ ግን ሀመርዬ እንደዚህ ሆነብኝ ምን ላድርግ ስትይ የት ነው ያደረግሽው? ቤት ወይ ቤት እኮ አይደለም እንትን ላይ ነው የሚሆነው። እንደዚህ ሆነብኝ ቅጠሉ፣ አይ ውሃ አይፈልግም ብዙ እንትን አድርገሽበታል፣ ስለዚህ አፈሩን ቀይሪ፣ እንደዚህ አድርጊው፣ ቁረጪው፣ ይሄን አድርጊ ምናምን እልሻለሁ። የኔ ነዋ አውቀዋለሁ። አሁን ብዙ ሰው ግን ጨልፎ ሲሄድ የሚጎዳው ራሱ ነው። ለሆነ ጊዜ ግን survive ያደርጋል። አንድ አመት 2 አመት ምናምን የሰራ ይመስላል። ከዛ አያዋጣም ይልሻል። ስላላዋጣው ሳይሆን ስለ ጨልፎ ስለሄደ ነው። መጨለፉን ብቻ ሳይሆን አለማክበሩ ደግሞ። እነሱ የዛኔ ራሱ ስኬታማ አልነበረም በመጀመሪያው ራሱ ማለት ነው። እኔን ግን አስፈነጠረኝ። ስለዚህ ባለኝ ምንድን ነው ያለኝ በቃ ቤት space ካለ በቤቴ መስራት እችላለሁ። እና እነሱ ጋር ስንሰራ የሚይዘን ነገር ነበር። ለምሳሌ half day ብቻ ነው የሚፈልጉት እነሱ፣ ወላጅ ደግሞ full day ነው የሚፈልገው። መደዳውን ነበረ፣ ሰኞ፣ ማክሰኞ፣ ሮብ ነገር ነበረ እዛ። ወላጅ ደግሞ አልፋ no እረፍት እንትን ነበር፣ break ነበር፣ ሰኞ፣ ሮብ፣ አርብ ነበር። መደዳውን እንዲሆን ይፈልጋል ወላጅ። አንድ ቀን እረፍት አንድ ቀን ምናምን ሲሆን ይዛባበታል ለመስራት። ስለዚህ እነዚህን ጥያቄዎች ነበሯቸው ወላጆቹ። ትምህርት ቤቱ ደግሞ አልተቀበለውም ያንን ጥያቄ። ስለዚህ ያ ችግር አይቻለሁ ማለት ነው። ስለዚህ እሱን ችግር አሟልቼ ራሴ ጋር ጀመርኩ። ቤቴ ውስጥ ቤቴን move አደረግኩ፣ ቤት ቀየርኩ። Space ያለው ቤት ክረምት ስለሆነ ቤት ያስፈልገዋል። ስለዚህ ground plus one ቤት ተከራየን እና እኛ ላይ ነው እንኖራለን። ታች ለልጆቹ ግቢ ያለው ብዙ activity መሯሯጥ፣ 500 ካሬ ነው ግቢው። ስለዚህ ሳር አለው፣ ሲሚንቶ ደግሞ አለው ማለት ነው። እዛ ጋር basketball ሰራን፣ የ table እንትኖች በ break ኣቸው ላይ የሚሰሩት ማለት ነው። በጣም ብዙ activity ዎች አሉ፣ ቁጭ ብለሽ ራሱ የምትሰሪያቸው ማለት ነው። እነሱን አደረግንና ከሰኞ እስከ ሮብ አንድ class፣ ከሐሙስ አርብ፣ ቅዳሜ ደግሞ አንድ class ማለት ነው አድርገን full day አርጌ በጣም ማለት ከዛ ከምናገኘው 3 እጥፍ በላይ አግኝተን ወላጆቹም በጣም ተደስተው እኔ መክሰስ ሁሉ አዘጋጅ ነበር ከዛ። ምክንያቱም እኔ ጋር ሲመጡ አንዱ አንዱ ነገር ምግቡ ነበር። እሱ ላይ መስራት አለብን። ምሳቃቸው በጣም nutrition እንትኑ በጣም የወረደ ነው። መኮሮኒ፣ ፓስታ ምናምን የስንዴ ነው በቃ እንዳለ ምን አለፋሽ። እንጀራ በጣም ጥቂት ልጅ ነው የሚይዘው። ሽሮ ጭራሽ አንድ ልጅ ይዞ አያውቅም። ምንም ሽሮ ተቋጥሮ አያውቅም፣ አያዩትም። እዚህ ከመክሰሳቸው ጋር ለማዘጋጀት ሞከርን። በቃ ወላጅ ደስተኛ ነው። በቃ እንዴት ልበልሽ ተመርቀን ነው የሚሄዱት። እና በጣም ጥሩ ጊዜ ነበር እሱ። ከዛ በኋላ ወላጅም መቆየት ስለሚፈልግ ከኛ ጋር አንዱ ወላጅን የሚያሳትፍ ነገር ዝም ብሎ አእምሯችን ውስጥ ይመላለሳል። ከዛ በኋላ ግን ወደ company ማደግ አለበት ብለን ስናስብ ምን እናርገው፣ የት እንሂድ? ስለዚህ ወደ እንትን ነበር ሄድነው፣ ቅርስ ቤት ነበር። የቅርስ ቤት ስንሄድ ለማሳየት ለነሱ ምን እንደሚመስል ለማሳየት ሞከርን። ምክንያቱም የ summer camp ፎቶዎች አሉን። በአጠቃላይ 9 ዓመት ነገሩ ነው። 9 10 ዓመት 6 ዓመት ላይ አካባቢ ላይ ማለት ነው።
እስካሁን ማለት ነው።
እንግዲህ ያ ማለት ሁለቱም ልጆች ትምህርት ቤት ሲገቡ ነው ወደ ደግሞ company መሆን አለበት የሚለው የመጣው። ለምን ጨረስኩ፣ በቃ አለቀ፣ ስራዬን ጨርሻለሁ። ስለዚህ አሁን ስወጣ ተመልሼ የማስታወቂያ ድርጅቱ ስለመግባት ሩቅ ነው እና እንዳልኩሽ ነው እኔ በቃኝ በቅቶኛል፣ ማስታወቂያ ምናምን አልሰራም። አስተምርም ነበረ፣ ግራፊክስ አስተምር ነበር። ቤቴም ሆኜ አስተምር፣ የመጡ ተማሪዎች አስተምራቸዋለሁ። ከዛ ደግሞ ማስተምረው የማስታወቂያ ድርጅት ባለቤቶችን ነበረ። እና እንደውም አንድ ትዕግስት ዋልተንጉስ
እንግዳዬ ነበረች። ትዕግስት ዋልተንጉስ እኮ እንግዳዬ ነበረች።
አባቷ የማስታወቂያ ድርጅት ነበራቸው እና በጣም ነው የሚወዷት። በቃ ልነግርሽ አልችልም። በቃ እና ማስታወቂያውን ድርጅቱን እንድትይዘው ነው የሚፈልጉት። እና እሷም አባቷን ለማስደሰት በቃ እሺ ብላ እኔ ነበርኩ ያስተማርኳት፣ አስተምሬያታለሁ።
አዎ ነግራኝ ነበር። አዎ ማስታወቂያ አንቺ እንዳስተማርሻት ሳይሆን ማስታወቂያ ድርጅት እንደነበራቸው እሷም የማስታወቂያ ነገር ላይ ለመግባት ሞክራ እንደነበረ ነግራኝ ነበረ።
አባቷ በጣም ነበር የሚፈልጉት እሱን እንድትሆን።
በጣም
አሁን ይሄ የምልሽ አሁን የምታደርገው ነገር ምናምን ብዙ ግልጽ አልነበረም በዛ ጊዜ አይደል፣ ብዙም አይገባም። እና እንደውም የመጀመሪያዋ እንግዳዋ እንደሆን ትፈልግ ነበረ፣ እናወራ ነበር የዛኔ። እና አስተምር ነበር እንደሱ የ company ዎቹ ባለቤቶቹ ምናምን አስተምር ነበር የዛን ጊዜ። እሱንም እያደረግኩ ከዛ ግን ወደዚህ ሲመጣ ቅርስ ቤት ነው የታየኝ። ለምን ቅርስ ቤት አንደኛ አይፈልግም ማለት ያው ህንፃ ይሰራበት ምናምን አይባልም ቅርስ ስለሆነ። ስለዚህ ብዙ ጊዜ መቆየት ወይም የምሰራው company ሲሆን ብዙ move ባያደርግ ትመርጫለሽ። ስለዚህ ለሱ እሱ ቢሆን አንደኛ፣ ሁለተኛው space አለው። 3000 ካሬ 4000 ካሬ ናቸው የቅርስ ቤቶች፣ ግቢያቸው ትልልቅ ነው። እንደሱ ይመቸኛል ብዬ፣ ምክንያቱም እኛ ቤት ሲመጡ ለምን እንደው ሬስቶራንት አትከፍችም ይላሉ። ምግቡን ሲበሉ ምናምን ማለት ነው ደስ ይላቸዋል። በቆልጥ ምናምን ነው የምናቀርበው የምንሰራቸው ነገሮች ምግብ። ባለቤቴም በጣም ጎበዝ ነው የምግብ እንዳየሽው ነው። ስለዚህ የቅርስ ቤቱ ላይ ሬስቶራንትም አንዱ ሀሳባችን ነበር፣ ሰው ስለሚለው ስለምንወደው እኛም። ስለዚህ all in one የሆነ ነገር ነው። ምግብም ይኖረዋል፣ ጨዋታም ይኖረዋል፣ ምርትም ይኖረዋል፣ service ም ይኖረዋል ማለት ነው። ሁሉን ነገር ያካተተ አንድ ነገር መፍጠር ነው። ያሉንን ነገሮች ሁሉ አንድ ላይ እንዴት ላርጌ አንድ ላርገው የሚለው ሀሳብ ነው። ምክንያቱም አሁን አይተሻቸው ከሆነ ሽመና ብቻውን አንድ company ወጥቶለት የሚሰራ ነው። ሸክላም እንደዛው ለብቻው ነው። ምግብ ማብሰልም ለብቻው ነው። ማጫወትም ለብቻው ነው። Art ም ለብቻው ነው። የተለያዩ ናቸው። የተገነጣጠለ ነው የሚመስለው። ጭቃና ቡካ ግን ያሰረው ማለት ነው። አንድ ላይ ሁሉ ነገር በአንድ ላይ ማድረግ። ለዚህ ሄደሽ ፈቃድ ማውጣት የለም፣ ፈቃድ list ውስጥ የለም የኑ ጭቃና ቡካ ሀሳብ። ስለዚህ ምንድነው አሁን ይሄ የሌለ ነገር ወዴት ነው የሚሄደው ነው የምትይው፣ የሌለ ነገር ስለሆነ። ግን እነዚህ አሉ የሚባሉትም ነገሮች የሆኑ ሰዎች ናቸው የፈጠሩት። ስለዚህ እኔ ስለምን እኔን አልፈጥርም? 191 የተፈጠሩ ነገሮች ካሉ 192ኛ ለምን አይሆንም የኔ ሀሳብ? እሱን አሁንም የኛ ትግል እሱ ነው። 192ኛ ሀሳብ ሆኖ ማስመዝገብ ነው። ስለዚህ ሄደሽ ፈቃድ ስታወጪ፣ የሆቴል አሁን ስታወጪ እኔ ገርሞኛል። ለሬስቶራንቱ የኛም PLC ነው፣ 5 6 ፈቃድ እያወጣን ነው እንግዲህ የምንሄደው፣ ትንሽ የሚመቸው ለዛ ስለሆነ። እና ለሬስቶራንቱ ስናወጣ መጠጥ ያለው መጠጥ የሌለው የሚል ፈቃድ አለ። አይገርምም? ሰው እንግዲህ የሆኑ ሰዎች መጠጥ የሌለው ብለው አስመዝግበዋል። መጠጥ ያለው ተብሎ ተመዘገበ ማለት ነው። እኛ መጠጥ የሌለው ብለን የልጆች ቦታ ስለሆነ መጠጥ የሌለው ብለን መርጠን ቁጥር አላት ለዛ። እዚህ መጠጥ ስትሸጪ ብትገኝ ትከሰሻለሽ። ስለዚህ ጭቃና ቡካም ቁጥር ኖሮት እንዳልኩሽ 192ኛ ሆኖ ይሄን ስራ ነው ዘርፍ ነው የምፈልገው ስትይ የራሱ ህግና ስርዓት አለ። ስለዚህ አሁን የኑ ጭቃና ቡካን አይነት ሀሳብ ሰው መስራት ቢፈልግ መስራት ይችላል። መስራት ሲፈልግ ግን ባህል አይደል እንዴት እዚህ ጋር ትንሽ ጠጅ ነገር ብናደርግባት ምናምን ካለ አይሆንም። ምክንያቱም የልጅነት ማዕከል ነው። ሁሉም ሰው ይመጣበታል፣ ግን የሁሉም ሰው ልጅነቱን ይዞበት የሚመጣበት ማዕከል ነው። ስለዚህ በትንሹ ልጅነታቸው ውስጥ ሁሉም ነገር ሞክረው ከዛ ህይወታቸው እንደዛ እንዲቃኝ ነው። ምክንያቱም መሰረቱ ነው። የብዙ ሰው የተበላሸበት መሰረቱ ነው። አሁን አልተሳካለኝም የሚለው መሰረቱ ላይ ችግር ስላለ ነው። እንዳልኩሽ ተው ምናምን እያለ ተኮርኩሞ ተኮርኩሞ የተወው ነው። አንዴ እንደውም ዶክተር አብይ ገና እንደመጣ ምን አለ፣ ስለ ቦታ ስለ መንገድ ምናምን ነበር የሚያወራው። እና ልጆች ኳስ ተጫውተው ኳስ ወርውረው የሚያድጉበት ቦታ ከልክለናቸው ሲያድጉ ድንጋይ ይወረውራሉ አለ። በጣም ነው የገረመኝ። ምኑ ነው የገረመኝ መሰለሽ? መወርወርሽ አይቀርም። በቃ ካልወረወርሻት በቃ አልወረወርሽም አልፎብሻል በቃ አይደለም። የሆነ መወርወሪያ ጊዜ ትፈልጊያለሽ። እና ስታድጊ ደግሞ ድንጋይ ኳስ መወርወር ስለሚያሳፍርሽ ትልቅ ሰው ስለሆንሽ ልጅ ልጅ እንዴት ትጫወቻለሽ እንዳትባይ ድንጋይ ግን ትወረውሪያለሽ። ያ ማለት አሁን ስድቦች ምናምን ምልልሶች አሁን ያሉት ችግሮች በጠቅላላ ሰው በልጅነቱ በኳስ ያልቀየረው ነገር ነው አሁን የተቀየረበት። አሁን የሚናገረው ነገር በልጅነቱ በነፃነት የሚፈልገውን ሀሳብ እንዲናገር ስላልተፈቀደለት አሁን ያገኘውን ሁሉ ነገር ሲያወራ ሀሳቡን የገለጸ ይመስለዋል። ብቻ ሀሳብ መግለጽ ግን ነበረበት፣ ሀሳቡን አልገለጸም። የልጅነት ማዕከሉ የኛ ያን ሀሳብ ወደ ልጅነትሽ ሄደሽ ሀሳብሽን በነፃነት በጭቃ ውስጥ፣ በኳስ ውስጥ፣ በጥጥ ውስጥ፣ በሊጥ ውስጥ ምናምን እንድታወጪ ነው። በባዶ እግርሽ እየሄድሽ ውሃ እያንቦጫረቅሽ እንድትጫወቺ ነው። ስለዚህ ኑ ጭቃ እናቡካ የልጅነት ማዕከል ነው፣ የልጆች ሳይሆን የልጅነት ማዕከል፣ ሁሉ ሰው ልጅ የሚሆንበት ቦታ ነው። እና አስተውለሽ ከሆነ ሁሉም ሰው ይመጣና ኮት ምናምን አድርጓል እኮ፣ ኮት ለቀ ለቀ አድርጎ ቴዘር ምናምን ሲራገጡ ሲጫወቱ እንትን ይሄ ሞክራል ያ ሞክራል፣ completely ልጅ ነው የሚሆኑት። እና ዝም ብለሽ ካየሽ በቃ ይጣላሉ። በቃ ልክ ልጅ ልጅ ነው የሚሆኑት literally። እና የእውነት ወደ ልጅነትሽ የሚመልስሽ ቦታ ነው። So ይሄንን ነው create ያደረግነው። እና ያ ዓለም የልጅነት ማዕከል ሆኖ ሁሉም ሰው የሚፈልገውን ነገር ወደ ልጅነቱ ሄዶ ያመለጠውን ነገር የሚያሟላበት ማዕከል ነው።
በጣም ነው ደስ ያለኝ አሁን ስትነግሪኝ፣ በጣም አእምሮዬ ውስጥ የቀረው ማለት ነው ወደ ልጅነቱ እንዲመለስ ነው። አሁን ለምሳሌ ከጎን የሆነ ነገር ሬስቶራንት ሲባል መጠጥ ነገር አታረጉም? እኔ ራሱ ከጠጣሁት ጁሶች መካከል የሸንኮራ ጁስ የሚባል ነው። Event ወደሚለው ሀሳብ አሁን event እኔ ማቀው በማዕከሉ አይደለም። ማዕከሉን አንቺን እንደማወራሽ ካወቅኩኝ በኋላ ነው መጥቼ የጎበኘሁት ራሱ። ግን በ event በጣም ደጋግሜ የሰማሁት፣ ከዛ በኋላ ውይ በተደጋጋሚ ቢኖር ብዬ ተመኝቼ የነበረው፣ ማዕከሉ እንዳለ ራሱ ካወቅኩኝ በኋላ event ቢሆን ብዬ በቃ የሆነ ብዙ event በተዘጋጀበት የሆነ በየሳምንቱ አለ አይደለ? ለምሳሌ ቅዳሜና እሁድ ሄዶ ህጻናት ቲያትር እንደሚያዩት ሁሉ ቅዳሜና እሁድ ተዘጋጅቶ እንደዛ ቢሆን፣ ከዛ ማዕከሉን ግን ሳየው ለካ ማዕከሉ ደግሞ daily አለ፣ በየቀኑ ለካ ማድረግ ይቻላል። Event ኡ በጣም እኔን ይገዛኛል እውነት ለመናገር ሳደላ ማለት ነው ለወደድኩት ነገር።
እውነት ነው።
Event ኡ ሀሳቡ እንዴት መጣ?
የ event ኡ ሀሳብ እንዳልኩሽ ቅድም የቅርስ ቤት ነው የሄድነው። ማዕከል ነው ሀሳቡ፣ ማዕከል መገንባት ነው። እኛ አሁንም 10 ሄክታር ላይ ነው የምናስበው። በጣም ትልቅ ቦታ ነው። እንዳየሻት ያቺ ማሳያ ናት። ሀሳቡ ምን ይመስላል የሚለውን ለማሳየት ነው። እና ቅርስ ቤት ስንሄድ ስናሳያ ስንነግራቸው በቃ proposal ይጻፋል። ወደዱት ሀሳቡን። Proposal የሚጽፍልኝ ሰው በቃ ልነግርሽ አልችልም፣ ቦረቀ። በቃ እንደዚህ ያለው እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው ምናምን ስለው በቃ እንትንስ እንደዚህ ቢሆን ምናምን በቃ በጣም እንትን አደረገውና sample እስቲ sample ምን አለሽ ምናምን አለኝ። አሉ ፎቶዎች እንዲህ summer camp ላይ ምናምን ያደረግኳቸው ስለው አይ ማለቴ በቃ sample እሺ በቃ ምናምን አለ። እና በጣም excited ሆና sample ግን እንትን አላረገችውም፣ አላስደሰተችውም። እና እኔ ደግሞ ጥያቄ ሰው በቃ እኝ ብሎ መጨረስ አለበት። ስለዚህ ምንድን ነው ምን ላደርግ እችላለሁ sample? ከዛ እንዳልኩሽ ብዙ ነገር ስለሆነ የምናስበው ሀሳባችንን ወደ መሬት አውርደን ለምን event አድርገን አናሳይ? አንደኛ ወላጅ ብዙ መሳተፍ ይፈልጋል፣ አብሮ መቆየት ይፈልጋል ከልጆቹ ጋር። ስለዚህ ያንን gap እንሞላለን። Sample ደግሞ ለእነሱ ደግሞ ምን እንደሚመስል በቃ መጨረሻው ይሄ ነው ብለን ማሳየት እንችላለን ብለን ተነሳን ማለት ነው ለ event። ስለዚህ event ኡ ሲሰራ የ event ስም መውጣት አለበት። የዛኔ ነው ኑ ጭቃ እናቡካ የሚለው ስም የመጣ። የ event vibe ነው በቃ ያለው። በቃ ኑና ጭቃ እናቦካለን። ጭቃ ውስጥ ሚሊዮን ነገር አለ። እንደሱ በሚል sample ነው ኑ ጭቃ እናቡካ። የሚገርምሽ ነገር sample ሲባል ይገርመኛል። አሁን ብዙ ፈርኒቸር ቤት ብትሄጂ ታያለሽ። እዛ አንድ ጠረጴዛ ምናምን አለ፣ ጠረጴዛ አንድ ወንበር ምናምን defect አለው፣ ችግር አለው። እና ይቺ ችግር አለ፣ አይ ለ sample ነው ይሉሻል። ማለት ታዲያ እንዴት ታዣለሽ? Sample ኡ በ100% ማማር አለበት። በቃ ምንም እንከን መኖር የለበት። ሲበላሽበት የሆነ ነገር እየሰራ በቃ ለ sample ይሆናል ይላሉ። እንዴት ነው የተበላሸ ነገር sample የሚሆነው? አይ በኋላማ እንዴት ነው ይሄን አይቼ ነው 1000 ማዝሽ እኮ። ስለዚህ sample ሁልጊዜ በእኛ ሀገር እንትን ተዘዋውሯል። ግን sample ማለት ያለቀለት ምንም እንከን የሌለው ማንም ሰው ሀሳብ አስተያየት የማይሰጥበት ነው። እርግጠኛ ናችሁ ግን እንደዚህ አድርጋችሁ ትሰሩልኛላችሁ ነው መባል ያለብሽ እንጂ ያላየሽው ነገር እንዴት ከየት የሚመጣው? እኔ ያንን concept ይዤ ነው የተነሳሁት። ስለዚህ ከስሙ ጀምሮ በቃ በጣም አስጨናቂ ተጨንቀሽ ተጠበሽ ማምጣት አለብሽ።
በጣም ማማር አለበት።
አንቺ ያለሽን ነገር በጠቅላላ አውጥተሽ እዛች ላይ ማስቀመጥ ያስፈልጋል። እና በእንደዛ አይነት እሳቤ ጭቃና ቡካ ከስሙ ጀምሮ ትክክለኛ fit የሚያደርግ ስም፣ ግራር ስር ቁጭ ብለው የሚጫወቱበት ግራር ያለው ቦታ ምናምን፣ ግራር ያለው ቦታ ነው ያገኘሁት የሚገርምሽ። በእንደዛ ነው event ኡ የተጀመረው። ከዛ ሰው በቃ ማመን ነው የሚያቅተው። በመጀመሪያው event ወደ 3045 ሰው ብዙ ሰምተሻል። ወደ እንደዛ ያህል ሰው መጣ። ሰው ቀጠለ ማለት ነው event ኡ። ስለዚህ event ኡን እያሳደግነው ሄድን። ቤተ መንግስት ገባ። ቤተ መንግስት ሲገባ ያለቀ ነው የሚመስልሽ። እኔ አሁን ከዛ በኋላ ምን ልሰራ ነው ምናምን ያልኩት እኔ ራሴ ማለት የመጨረሻ ተራራ ነው ቤተ መንግስት ማድረግ ሩቅ ነው በጣም። እዛ ዘመድ ከሌለሽ አጎት ካክስት ከሌለሽ እንዴት አድርገሽ ታደርጊያለሽ? ምንም በሌለበት ቤተ መንግስት ማሰብ ራሱ የሆነ crazy idea ነው። ግን ተደረገ እና ሲሆን የሚገርምሽ ነገር ስትደርሺ ለካ ይብሳል።
መጨረሻ አይደለም።
አሁን አንደኛ ፎቅ ሆነሽ የምታስቢውና አስረኛ ላይ ሆነሽ complete አይገናኝም። አንደኛ ላይ ሆነሽ 10 እስክትደርሺ ብቻ ነው። 10 ስትሆኚ ግን በጣም ብዙ ፎቅ እንዳለ ነው የምታየው ነው ወይ ነው የምትይው። ገባሽ? ትልልቅ ፎቆች ሙሉ ከተማው view አይንሽ ራሱ አይቶት የማይጨርሰውን እይታ ማየት ትጀምሪያለሽ። ህይወትም እንደዛ ነው። በጣም ከፍ ባልሽ ቁጥር እይታሽ የበለጠ ነው የሚሰፋው። ስለዚህ ያንቺ ምንም እንዳልሰራሽ ገና ምንም እንዳላስብሽ ምንም እንዳልተነሳሽ ይሰማሻል። ስለዚህ የበለጠ መሄድ የበለጠ መውጣት ነው እና ሰው ቤተ መንግስት ካደረግን በኋላ ቤተ መንግስት እንዳልኩሽ የመጨረሻው ነው መሰለኝ። ልክ ግን ያለቀ የተሰራ ቀን አጥር ነው ለካ ይሄ ቀኑ ጭቃና ቡካ ከአጥር ውጭ ነው። ከአጥር መውጣት አለበት። የአደባባይ ጉዳይ ነው። በቃ ከዚህ በኋላ የሆነ ግቢ ውስጥ የሚካሄድ ነገር አይደለም። ስለዚህ ጭቃና ቡካ ሀሳብ አደባባይ መሄድ አለበት። እዚህ መስቀል አደባባይ መሆን አለበት ተባለ። ሰው መስቀል አደባባይ ይዘነው ወጣን። በመጀመሪያው event መንገድ ሁሉ ተዘግቶ ነበረ። ከ10,000 ሰው በላይ ነው የመጣበት። መንገድ ተዘጋ። በጣም መነጋገሪያ ሆነ እና በጣም የሚገርም ፌስቲቫል ሆነ። ሁለተኛው ተደረገ። ሁለተኛው ላይ ለምን ኢትዮጵያ ብቻ? ከኢትዮጵያም አጥር ነው የሆነ አጥር ውስጥ ነን አሁን። ከዛ ለምን አይወጣም? ሰው ዱባይ ሄድን። ዱባይ ሲሄድ ቀላል አልነበረም። ዝም ብለሽ ታስቢያለሽ እኮ
ኤክስፖርት ማድረጉ ራሱ ጭቃ በጣም ከባድ ነገር ነው የሚሆነው።
እዚህ ጭቃ እንደማይወጣ አላውቅም። እኔ በቃ የምትፈልጊውን ነገር ሁሉ ይዘሽ መሄድ የምትችል የሚመስልሽ እዚህ ቁጭ ብለሽ ዱባይ እፈልጋለሁ ምናምን ስትይ የሚመጣብሽን challenge በቃ አሁን ምን ሆኖ ግን የሚያስደስተው በነፃነት ማሰብ ነው። አሁን እኔ በነፃነት ማሰብ እችላለሁ። የፈለገ ጨረቃ ምናምን እላለሁ ተነስቼ በቃ ጨረቃ ላይ ጭቃዬን ብያለሁ። በነገርሽ ላይ ጭቃዬን ጨረቃ ላይ ነው ማስቀምጣት። በቃ አስባለሁ እኔ ምን አገባኝ። ምክንያቱም ጠይቁ ይሰጣቸዋል ነው ህጉ። እሱን አምነሽ ከሄድሽ ይቻላል። ግን ስትራመጂ አሉ ማአት ነገሮች ችግር ተብሎ የሚመጣልሽ እንዳልኩሽ ቅድም ብዬሻለሁ። ብዙ ጊዜ እንደ ችግር እንደ ቅጣት እንደ ምናምን አይቻልም የሚባለው ነገር ምን ነው የምለው እኔ እና ጭቃ ይዤ እወጣለሁ፣ ጭቃ አይወጣም። ለምን? ማዕድን ነው፣ አትቀልድ ማለት እኔ ማዕድን ስለሆነ አይወጣም ነው በቃ የተባልኩት እንደዛ ነው። እኔ ባሰብኝ። የምራችሁን ነው ማዕድን ነው ወይ ነገር? አዎ ማዕድን አሳዩኝ፣ ካላሳያችሁኝ አላምንም። እንዴት ነው ማዕድን ነው? የሸክላ አፈር ማዕድን ነው የሚገርምሽ። እና ማዕድን ሚኒስቴር ሄድኩኝ። ማዕድን አይቼ ራሱ አላውቅም ነበር። እዛ ድንጋዮቹ እነ emerald እነ ምናምን የተባሉት እነ amethyst ምናምን ቁጭ ብለዋል። ጭቃዬም መሀል ጉብ ብላልሻለች ሸክላ። Oh my God፣ በጣም ማመን አቃተኝ በቃ። ከዛ እሱን አሁን ጭቃ ከዛ እሺ ጭቃ ኤክስፖርት ምንድን ነው የሚደረጉ ሰው ኤክስፖርት ነው የሚደረጉት። ስለዚህ exporter ኦች ናቸው የሚያደርጉት አለ። አሁን እንዲህ ስትባይ ብለሽ ነው የምትሄጂው። Exporter ተብሎ የሚወለድ ሰው የለም። የሆነ ሰውዬ የሆነ ነገር ጠይቀ የሆነ ነገር አሟላ፣ ከዛ exporter ሆነ እንጂ exporter የማይመለከትሽ ይመስልሻል። ሰውም ሲያናግርሽ እንደማይመለከትሽ አድርጎ ነው የሚያናግርሽ። Exporter ኦች ናቸው አለ። አንቺ አይደለሽም ነው ያው አይደለሁም of course፣ ግን መሆን ግን እችላለሁ።
ግፋ ቢል ትንሽ ጊዜ ቢፈጅብኝ ነው ወደኋላ ቢመልሰኝ ነው።
መጠየቅ ነው። ለምንድን ነው exporter ደግሞ ምንድን ነው የሚያስፈልገው? ይሄን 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 ታሟያለሽ፣ ፈቃድ ያስፈልግሻል፣ ንግድ ፍቃድ ያስፈልግሻል አለኝ። አሁን እኔ ጭቃ እያቦካው ንግድ ፈቃድ ያለኝ አልመሰለውም። በቃ ደም judge ትደረጊያለሽ መጀመሪያ። ስለዚህ ሰውየው ከ judgment ኡ ነው አንቺን የሚጠይቅሽ፣ ጀጅ አድርጎሽ ነው። አንቺ ነሽ ራስሽን prove ማድረግ ያለብሽ እንጂ እንዴት እኔን እንደዚህ ገምተኛ ምናምን ብትጠረጠሪ ምንም የሚመጣ ነገር የለም። ስለዚህ ንግድ ፍቃድ ያስፈልገዋል፣ እንደዚህ ያስፈልገዋል፣ እንደዚህ ያስፈልገዋል፣ ገቢው ከዚህ በላይ መሆን አለበት ምናምን አለኝ እና ሁሉም አለኝ። እኔ ደግሞ አለኝ እንደሱ አልኩት። እና 30 ደቂቃ አልሞላም የመጀመሪያዋ የጭቃ exporter ኦች ነን እኛ እና ጭቃን ኤክስፖርት ፈቃድ አወጣን ማለት ነው። በዛ ፈቃድ ነው ጭቃና ቡካ ወደ ዱባይ መሄድ ጀመረ።
ወደ ዱባይ ሄደ። ዱባይ ላይም የነበረው ቀላል ባይሆንም ግን ደግሞ ጥሩ ነበረ።
በጣም ምንሽ ምንም ነገር ቀላል አይደለም። ግን አንቺ መጀመሪያ ሊታየሽ ይገባል። ቀላል የሚያደርገው እሱ ብቻ ነው እንጂ ምልሽ ውጭ ሆነሽ ስትሰሚው በጣም ከባድ ነው። እንደዚህ exporter ለመሆን ምናምን ዝም ብለሽ ይሄ ወሬዎቹን ስትሰሚያቸው በጣም ከባዶች ናቸው። አምነሽ ግን ከተነሳሽ እሱ already የሚመጣው ነገር ሁሉ የአንቺ ሀሳብ already ከባድ ስለሆነ ሌሎቹ ነገሮች ሁሉ ትንንሽ ናቸው። እዛ ውስጥ ያሉ በቃ ልጆች ናቸው። እዛ ትንሽ ነው የሚሆንብሽ። Challenge ነው ግን በቃ ሀሳቡ ግን ትልቅ ነው። ስለዚህ ሁሌ ሀሳብሽ ከተለቀ ጉዳዮቹ ያንሳሉ። ሀሳብሽ ካነሰ ነው ጉዳዩ የሚበልጥብሽ። በቃ የማይሆነኝ ብለሽ ትሄጃለሽ። ሀሳብሽ አንሷል ማለት ነው። ስለዚህ ሀሳብሽን ከፍ ማድረግ አለብሽ። ከሀሳብሽ ደግሞ ራስሽ ከፍ ማለት አለብሽ። ከሀሳብሽ በላይ መሆን ደግሞ አለብሽ። ስለዚህ የመጡ ሲደቁሱሽ አለ አሁንም አንቺ ሴት ነሽ፣ አንቺ አትችይም፣ አንቺ ምናምን እኮ አለ እኮ አሁንም። ግን አንቺ ከሀሳብሽ በላይ ከተቀመጥሽ ሁል ጊዜ ሀሳቡን ለብቻ አንቺን ለብቻ ነው የምታነጋግሪው ማለት ነው። ሰውም ሲያናግርሽ ከአንቺ ጋር አታያይዡ፣ ከሀሳቡ ጋር ነው ችግራቸው። ሀሳቡ ደግሞ የኔ ልጅ ነው አስረዳለሁ። ምንም በቃ ምንም ከሰውየው ጋር ጥል አይኖርሽም። Shift ያደርጋል ያለበለዚያ እንዴት እኔ እንዲህ ትለኛለህ ምናምን ብለሽ ጭቃና ቡካ ቀርቶ ከሀመረ ጋር ቅድም ያልሽው ሀመረን አላውቃትም እንዳልሽው እኔ እንዴት ሀመረንማ አትነካትም ምናምን ብዬ ልከራከር ነው ማለት ነው። ስለዚህ የተጣለው ከኑ ጭቃና ቡካ ጋር ነው። ስለዚህ ጭቃና ቡካ እንዴት እንደሆነ ማስረዳት ያለብኝ ደግሞ እኔ ነኝ። ምክንያቱም የመጀመሪያ የወለድኩት እኔ ነኝ፣ የኔ ልጅ ነው። አይኑ ካልታየው ሰውየው መብቱ ነው። አይን የለውም ብሎ መደምደም ይችላል። እኔ ነኝ አይን እንዳለው የማውቀው። አይን እንዳለው አሳየዋለሁ ምናምን ይልሻል። ከዛ አዎ ብለሽ አንቺም ትቀጥያለሽ። ኃይሌ ሲሮጥ አይተሽ ከሆነ በጣም የሆነ አንድ ሩጫ ሲመታው ነው ገፋ አረገው። ትንሽ ደቂቃ ጨመረለት በመምታቱ። ሰውየው ከጀርባ ሲደልቀው ታስታውሻለሽ? ማን ነበረ? በቃ ይሄ ከጀርባ መደለቅ አለ አይደለ? ይብስብኛል፣ እንዲብስብኝ ነው የሚያደርገኝ እና ሀሳብ ነው የሚመጣልኝ እና እሱን በጣም ነው የምወደው። ብዙ ጊዜ no reject ስትደረጊ automatically ማሰብ ያለብሽ ሰው የሆነ ነገር አለ ማለት ነው። ቀደዛ ቦታ እኔ በቃው ማለት እንዴት ብለሽ አሁን cup ከሞላ ፍስስ ነው። እዚህ ስትፈሺ ደግሞ በጣም ብዙ space ነው ያለው። አሁን እዚች ጋር ብንሞላት ከዚህ ሲወጣ ከዛ የበለጠ ብዙ ጠረጴዛው አይሰፋም cup ኡ ካለበት ሰው እንደሱ ማለት ነው። ብዙ space አለሽ። ሲሞሉና ሲያፈሱሽ እንደውም የበለጠ space እንዳለ ነው ማወቅ ያለብሽ። እሱን understand ስለማያደርግ ነው ብዙ ሰው ወይኔ ጉዴ ምናምን ብሎ 3 ቀንም ምናምን አልጋ ውስጥ የሚደበቀው።
እሱን understand አድርጊና 3 ቀን መተኛትሽን አቁሚ አትይኝ።
ወደፊት እንደውም ሊብስብሽ ነው የሚገባው። እኔ ግን ጭቃና ቡካ አይደለሁም። ጭቃና ቡካ ሀሳብ ያመጣው እኔ ደግሞ ሌላ ሀሳብ ደግሞ አመጣለሁ። ስለዚህ ጭቃና ቡካ ልጄ ነው። ልጅ ደግሞ ከአንቺ ጋር ለዘላለም አይኖርም። ይህን ማወቅ ያስፈልጋል። ስለዚህ ልጆቼ መንከባከብ ማጥባት ያለብኝ ሰዓት አጠባለሁ። ካደጉ በኋላ መቼም ማጥባት አትጀምሪ። ስለዚህ ደግሞ ምግብ ነው የምታበያቸው። ከዛ ደግሞ ታስተምሪያለሽ። ከዛ ደግሞ ዩኒቨርሲቲ ታስገቢያለሽ። ከዛ ደግሞ ትድሪያለሽ። መዳርም ይባላል። የማታውቂው የሆነ ሰውዬ መጥቶ ያገባቸዋል። ጭቃና ቡካም እንደዛ ነው።
የኑ ጭቃና ቡካ እስኪ እንደው በዛው የመጨረሻ ዓላማውን ባልልሽ እስኪ እንደው ከ5 ከ10 ዓመት በኋላ ብለሽ
ሲዳር አሁን ሙሽራነቱ አንኮርምዛ
እንደዛ ነው ብለሽ የምታስቢው በቀጣዮቹ ምን ይጠብቀዋል?
ኑ ጭቃና ቡካ የመጀመሪያውም ዓላማው እንዳልኩሽ የ recreational center ነው። በባዶ እግር የሚገባበት፣ therapy ዎች የሚሰጡበት፣ ሰዎች ትንሿን ኢትዮጵያን አይተው የሚወጡበት፣ ከራሳቸው ጋር የሚገናኙበት፣ really ማንነታቸውን appreciate አድርገው አመስግነው ከራሳቸው ጋር ፍቅር ይዟቸው የሚወጡበት፣ ራሳቸውን የሚመለከቱበት፣ ራሳቸውን የሚወዱበት። ሰው ራሱን አይወድም። አሁን ሰው ራሱን እንደማይወድ የምታውቂው በዚህ ሁሉ ጦርነቶች ውስጥ ነው። ሰው ራሱን ቢወድ ኖሮ ይህን ሁሉ ነገር አያደርግም ነበር። ዓለም የሰላም መንደር ነበር የምትሆነው። ሰው ስለ ራሱ አያውቅም፣ ራሱን አይወድም፣ ራሱን አያከብርም፣ ስለ ራሱ ምንም እንትን የለውም። እሱን የሚያውቅበትና recreate አድርጎ እንደ አዲስ ተፈጥሮ የሚወጣበት ማዕከል ነው። እሱ ነው የሚሆነው መጨረሻው የሚታየን። ከዛ ይሄ ደግሞ center ዓለም ላይ በየሁሉም ሀገሮች ደግሞ ይኖራል ማለት ነው። እዚህ አሁን አንድ አንድ center፣ ይሄ center ኑ ጭቃ እናቡካን አሜሪካ በቅርቡ ታየዋለሽ፣ branch ኡ ተከፍቶ። ከዛ ከሆነ ጊዜ በኋላ ደግሞ ዱባይ ታየዋለሽ፣ ፈረንሳይ ታየዋለሽ። በቃ travel ያደረግሽበት ቦታ ሁሉ ኑ ጭቃ እናቡካ አለ። ዓለም ላይ ስለሚያስፈልግ፣ ለዓለም ሰው ለሰው ልጅ ስለሚያስፈልግ፣ እንዳልኩሽ የልጅነት ማዕከል ሆኖ የሰው ልጆች ደግሞ ራሳቸውን recreate አድርገው ከራሳቸው ጋር የሚገናኙት መስታወታቸው ነው። ያንን ለዓለም ማከፋፈል ነው አላማው ይሄ ነው።
ትልቁ ዓላማ። ቀጣይ የምታዘጋጇቸው event ኦች እንዳሉ ሰምቼ ነበረ።
አዎ፣ ሁሌ አምነዋል ነው። አሁን የመስቀል አደባባይ event በየአመቱ የሚደረግ ነው። የእሱ ትንሽ ለየት የሚለው አንድ ቀለም ነው የሚለው፣ አንድ ቀለም ፌስቲቫል ነው። አንድ ቀለም ስለውም ጭቃ ሰው ሁሉ ቢቀባ አንድ አይነት እንደሆነ ታውቂያለሽ። አትለዩ። እኔና አንቺ ብንቀባ የቷ እናት አመረ የቷ እናት ምንም አትለይ። ሰው አንድ ያደርግሻል። አንድ ጭቃ ዓለም ላይ ያለ ነገር ነው፣ ሁሉ ጋር አለ። ማለት አሁን ለምሳሌ የወይራ እኛ ጋር ነው ያለው፣ ግራር እኛ ጋር ነው ያለው፣ ነገር ነገር አገር ነው ያለው ያለሽ አትክልቶች። ጭቃ ግን universal ነው፣ ሁሉ ጋር አለ። ከዛ ደግሞ ሰው የተፈጠረው ደግሞ ከጭቃ ነው። ራሱ ሰው ጭቃ ነው። ከዛ ደግሞ የምትኖሪው ደግሞ በጭቃ ነው፣ ጭቃ ውስጥ ነው። ማለት ምግቦቹ የሚበቅሉት አፈር ላይ ብቻ አይደለም፣ ውሃ ላይ ብቻ አይደለም፣ አፈርና አብሮ ጭቃ ሲሆን ነው። ስለዚህ የምትመገቢውም እንደዛ ነው። ስለዚህ ጭቃ አንድ ነው። አንድ የሚያደርገን ነገር ቢኖር ጭቃ ነው፣ ዓለምን አንድ የሚያደርገን። ስለዚህ አንድ ቀለም ፌስቲቫል ለሁሉ ሰው አንድ የሚያደርግ፣ አንድነትን የሚሰብክ ነው። እዚህ አንድ ቀለም ፌስቲቫል ኑ ጭቃ እናቡካ በመስቀል አደባባይ በየአመቱ እናደርጋለን። October ን የመረጥነው ክረምቱም አልቆ ትምህርትም ሞቅ ብሎ ያለችባት ጊዜ ናት። ብዙ በዓላት ደግሞ የሉም በዚህ ወቅት ላይ። ስለዚህ October ን እንመርጣለን። ጥቅምትን ሰው ጥቅምት ላይ ነው ብዙ ጊዜ ለማድረግ የምንሞክረው፣ ግን በተለያዩ ምክንያቶች public space ስለሆነ ከመንግስት ደግሞ በሚመጣልን ቀን ቀኖቹ ይቀያየራሉ። ስለዚህ በቅርቡ አለን።
የመጨረሻ ለሁሉም እንግዶች የሚጠየቀው ጥያቄ ምንድን ነው? እንደው የ20 ቤቷን ሀመረ ብታገኛት ምንድን ነው የምትመክሪያት?
ማናት?
ዩኒቨርሲቲ 20 ቤት የነበረችዋን።
20 ናት እኮ፣ አሁን 17 ነኝ እያልኩሽ ቅድም አልነገርኩሽም? እንደ አንቺ ደግሞ።
ልክ እንደው ተይው እሺ፣ በእድሜው በቁጥሩ ተይው።
በዚሁ ቀጥይ ነው የምላት። ምንም የለውም ሌላ።
ልክ ከዩኒቨርሲቲ graduate ያደረገችዋን፣ ምክንያቱም እሷን ሆነው የሚሰሙ በጣም ብዙ ወጣቶች ስለሚኖሩ፣ በጣም ብዙ ሴቶችም ስለሚኖሩ ጭምር የተመቸሽን መልእክት ወደ ካሜራውም ዞረሽ ማስተላለፍ ትችያለሽ።
እሺ።
ብትፈልጊ ረዘም አድርገሽ።
እኔ ለሁሉም ለሰው ልጅ በጠቅላላ ማስተላልፈው ምክንያት ራሳችሁን ለመሆን ሞክሩ፣ ወደ ውስጣችሁ ተመልከቱ። ራስሽን ከሆንሽ፣ ራስሽን ካወቅሽ ለዓለም በረከት መሆንሽ ምንም ማለት የተጻፈ ነው። ስንመጣ በዓላማ ዋጋ ተከፍሎብን የመጣ ነው። የኛ ውስጥ በጣም እኮ ነው የሚገርመው። እኛ እኮ በአምሳሉ በፈጣሪ አምሳል ነው የተፈጠርነው። አይገርምም? ግን ሰው በጣም የሆነ ነገር achieve ሲያደርግ አንበሳ ምናምን ይባላል። ማለት አንበሳ እኮ በጣም በጣም ሩቅ ነው። ሰው ነው መባል ያለበት። ጀግና ሰው ነው መባል ያለብሽ። እና መጽሐፍ ቅዱስም ላይ ሰለሞን ዳዊት ንጉስ ዳዊት ለሰለሞን መሰለኝ ካልተሳሳትኩ የሰጠው ሀብት ሊሞት ሲል ያወረሰው ሰው ሁን ብሎ ነው። ሰው እንድትሆኑ ነው። ሰው መሆን ነው በቃ ዋናው። ሰው ከሆነ ሰው የተፈጠረበትን ዓላማ ያውቃል፣ ይረዳል። ከዛ በረከት ነው የሚሆነው። ከአንቺ የሚወጣው ነገር ሁሉ የተትረፈረፈ ነው የሚሆነው። ምንም ምንም መዝጊያ ማቆሚያም የለውም። እኔ የልጅነቴ፣ የዩኒቨርሲቲ፣ ከዛ ትዳሬ፣ ከዛ of course phase አለው። እኔ ግን ወጥ ነኝ። ሁሉ ነገር የተያዘ ነው። ይሄን አልፈልገውም ያም እንዳልኩሽ ነው። የሁሉ ነገር ጥርቅም ስለሆነ የእርግማኑም የምርቃቱም ተረግመናል እኮ፣ ትረግሚያለሽ እኮ የሆነ ጊዜ እንደዚህ አድርግሽ ምናምን ትባያለሽ እኮ። እሱም እኮ አንድ ግብአት ነው። ምን ማለት ነው ብለሽ ትጠይቂያለሽ። እሱ ምን ማለት ነው? ለምን ነው እንደዚህ ያሉኝ ጥያቄ ነው። ስለዚህ እሱ ጥያቄ ውስጥ ብዙ መልስ አለ። ያቺ መልስ ደግሞ እልህ ታስይዝሻለች። ያቺ እልህ ደግሞ ውጤት ታመጣለች። ስለዚህ ምርቃቱ ብቻ ሳይሆን እርግማኑ፣ ፍቅሩ ብቻ ሳይሆን መጣላቱም የሚያመጣው ነገር አለ። መጣላት የኔ መንገድ ይሄ ነው፣ የኔ መንገድ ይሄ ነው፣ ግጭት ነው። ስለዚህ የራስሽ መንገድ እንዴት እንደሆነ prove ለማድረግ ስትሄጂ አንቺን አሳምናለሁ ብዬ ስሞክር እዛ ውስጥ ጉድጓድ አለ፣ እዛ ውስጥ መሰናክል አለ። ምን ታውቂያለሽ? እኔ አሁን ጭቃ እናቡካ ስል ዱባይ እንዳለ አሜሪካ እንደሚሄድ በምን አውቃለሁ? አላውቅም እኮ። መጀመሪያ ብትጠይቂ ወደኋላ መልሰሽ የዛሬ 4 ዓመት 5 ዓመት፣ አሁን 5 ዓመት ሆኖ ነው ጭቃ እናቡካ center ከሆነ የዛሬ 5 ዓመት አሜሪካ ይሄዳል ምናምን ብዬ አልነግርሽም። ምንም እኔ አሜሪካ ሲጀመር የሚገባሽም አይመስልሽም እኮ፣ ትዝታውም የለሽም። በቃ አሜሪካ የሚባል የሚመለከትሽም አይመስልሽም። ጭቃ ኤክስፖርት አድርጊያለሽ፣ ጭቃ ጭራሽ ምናምን ልልሽ ነው የምችለው አይደል? አሁን የሆኑትን ነገሮች የዛኔ ብትጠይቂኝ በጣም ሊያስቀኝ ይችላል፣ ግን አሁን ወደኋላ ተመልሼ ነው የምነግርሽ። ስለዚህ ሲጀምሩት ምንም ነው፣ ዋናው መውደዳቸው ነው፣ ዋናው ፍቅሩ ነው። ወደ ውስጥ መመለስ፣ ወደ ውስጥ ማየት። ከዛ በኋላ ምንም አይነት ነገር እኔ ጭቃ ከቻልኩ በጣም የሚገራርም ሀሳብ ያላቸው ሰዎች አሉ። እውነት ለመናገር ግን አላወረዱትም። መሞከር ነው። ስለዚህ መራመድ ያስፈልጋል። ወፎች አይዘሩም አያጭዱም፣ የሰማይ አምላክ ይመግባቸዋል ብሎ አንድ ሰባኪ ልጅ ሆኜ የሰማሁት ስብክ፣ ታዲያ አይበሩም እኮ አላለም አለ። እና መብረር መሄድ መንቀሳቀስ ይፈልጋል። ሰው ደግሞ እንደዛ እንዲሆን ነው የተፈጠረው፣ እንዲንቀሳቀስ ነው የተፈጠረው ነው። ቁጭ ብሎ እንደ ቅድሙ ሰውዬ ሎተሪ ያውጣልኝ አይሰራም። ስለዚህ መቆረጥ ያስፈልጋል፣ መሄድ ያስፈልጋል፣ መሞከር፣ ማንኳኳት፣ መጠየቅ ያስፈልጋል። እና ስንጠይቅ ደግሞ ከነ መልሱ አንጠይቅ። አሁን ብዙ መልስ አለው ሲጠይቅ፣ አሁን ጥያቄ የሚጠይቅ ነው የሚመስለው፣ ግን መልስ አለው። ማለት በቃ ፈጣሪ በቦሌ መንገድ አስኪደኝ ብሎ ነው የሚጸልየው። የት መሄድ ነው የፈለገው? በቃ የፈለገው መስቀል አደባባይ ከሆነ በየትም ይውሰደው። በቦሌ ካልሆነ ብለሽ ከደረግሽ በጣም ከባድ ነው። ስትጠይቂ መስቀል አደባባይ መድረስ እፈልጋለሁ፣ በቃ እሱ ብቻ ነው የምትጠይቂው። ከዛ በሜክሲኮ ይውሰድሽ፣ በቦሌ ይውሰድሽ፣ ከ plane ይወርውርሽ ምናምን እግዜር ነው የሚያውቀው። በዚህ መንገድ ካልሆነ ብለሽ ከደረግሽ አስቸጋሪ ነው በጣም። ስለዚህ ምራኝ ነው የሚባለው እና ያንን እንዲመራን ጥያቄያችን መጀመሪያ ትክክለኛ ጥያቄ ብቻ ነው ወይ pure ነው ወይ የሚለውን መልሱን ሳንሰጥ ሳንመልሰው ከነ መልሱ ስለሆነ የምንጠይቀው እግዜር ደግሞ እንድንጎዳበት አይፈልግም። በቦሌ አያዋጣውም። ለአንቺ በቦሌ ሊያሰብርሽ ይችላል። መንገዱ ተዘግቶ ሊሆን ይችላል። በቦሌ ብትሄጂ ተቆፍሮ ሊሆን ይችላል። አታውቂም። ስለዚህ በቦሌ ለምን አላረክም ብለሽ ከተከራከርሽ ብዙ ጊዜ እሱ ነው ችግሩ። መስቀል አደባባይ ራሱ ይረሳል ይረሳልና እንዴት ቦሌ መንገድ ይቆፈራል ምናምን ብለሽ ቲክቶክ ትጀምሪያለሽ በዚህ በኩል እና አስቸጋሪ ነው። ስለዚህ ስታስቡ ጥያቄያችሁን really ጥያቄ ብቻ እንደሆነ መንገዱን ለፈጣሪ መተው ማለት የራሳችንን ብቻ መወጣት ነው። የራስሽን እና የፈጣሪን መለየት ያስፈልጋል። ፈጣሪ ጠይቁ ይሰጣችኋል ነው ያለው እንጂ ትንሽ ጠይቁ፣ ትልቅ ጠይቁ፣ ቦታ አይታችሁ ጠይቁ፣ የሆነ ሰዓት ላይ ጠይቁ። ጥያቄ ደግሞ ሁሌ ኬክ አይደለም። Anything ልትጠይቂ ትችያለሽ። ስለዚህ ጠይቁ ይሰጣችኋል። ምንም ነገር ስንጠይቅ ነው የሚሰጠን። ስለዚህ ጠዋት ተነስተሽ ሲያስጠላ ካልሽም ጥያቄ ነው፣ ተጠይቅሽ ደግሞ ይሰጥሻል። ህግ ስለሆነ ሙሉ ቀን ሲያስጠላሽ ይውላል ማለት ነው። ስለዚህ ጥያቄ በጣም በየቀኑ እየጠየቅን እንደሆነ አናውቀውም እንጂ ልንጠይቅ ነው የተፈጠርነው፣ እየጠየቅንም ነው። እሱን understand ማድረግና በየቀኑ ፈገግ የምትዩ consciously መሆን መቻል አለበት። ፈገግታሽ አስበሽበት መሆን አለበት። የውሸትም መገልፈጥ ይባላል አይደል? አገልፍጭ ትባያለሽ። የእውነት ሳቅ ያልሆነ ግን ብገለፍጭ ይሻላል ከምታኮርፊ። ለምን ጥያቄ ስለሆነ ያችኝ ብለሽ የእውነት ሳቅ ይሆንልሻል ከሆነ ሰዓት በኋላ። ስለዚህ ስንጠይቅ ጥያቄዎችን መለየት፣ ከነመልሱ አለመጠየቅ፣ በዚህ መንገድ ካልሆነ ብሎ አለመድረቅ፣ እሱን ካደረጉ እውነት ለመናገር አለማችን በጣም ደስ የምትል እንድትመቸን አድርጎ ፈጣሪ የሰጠን የኛ ነው። ለእኛ ደግሞ መብታችን የፈለግነው ድረስ መሄድ እንችላለን። ስለዚህ ሰው ሁኑ ብዬ ነው መጨረስ የምፈልገው።
አመሰግናለሁ በጣም ሀመረ ለሰጠሽኝ ጊዜ፣ አክብረሽኝም ነው ደግሞ እዚህ ድረስ የተገኘሽው። በጣም ነው የማመሰግነው። ኑ ጭቃ እናቡካ በጣም ትልቅ ሆኖ ከዚህ በላይ ደግሞ ሌላ ያልደረሰባቸው ሀገራት ላይም ደግሞ ደርሶ እንደገና አይደለ እንደምንገናኝ በጣም ተስፋ አይደል?
እውነት ነው። ጨረቃ ላይ እንጠያይቃለን ቀጥለን ያንቺም ህልም አድጎ አይደለ? ይሄ ሁሉም ነገር ያድጋል። ይሄም አድጎ ሰፍቶ ለብዙ ሰው ደግሞ ደርሰሽ አንቺንም አሳድጎሽ ብዙ ስኬታማ የሆኑ ሰዎችን መድረኮች ላይ ታመጫለሽ እና ያ ደግሞ of course ያስተምርሻል፣ ያሳድግሻል ብዬ አስባለሁ። ያንቺም ደግሞ በደንብ ትልቅ ሆኖ እንድናይ ያብቃን።
አሜን። አመሰግናለሁኝ በጣም። የመልመጃ አድማጮችም ደግሞ እስከዚህ ሰዓት ድረስ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ደግሞ ከሌላ እንግዳ ጋር እንዲሁ እንገናኛለን። ተራኪ አፕን እኔም አመሰግናለሁ ማለት እፈልጋለሁ። ቤዛዊት እሸቱ ነበርኩኝ። መልካም ጊዜ።